ክርስቲያኖች ሁሉ የክርስቶስ ኢየሱስ ተከታይ ነን። በክርስቶስ ኢየሱስ የመስቀል ላይ የማዳን ስራ የምናምን፣ ዕለት ዕለት በቤተ ክርስቲያናችን ጌታ ኢየሱስ ክርስቶስን ጌታ ሆይ ማረን እያልን የምንጠራ።
እነዚህ ልጆች ማን ናቸው? ከኋላ የመጡበት መንገድ ምንድን ነው? ማለት በቤተ ክርስቲያን የተማሩ ናቸው ወይ? ቤተ ክርስቲያን እውቅና የሰጠቻቸው ናቸው ወይ? የቱ ጋር ነው የተማሩት? ከየት ነው የመጡት?
አንተ በሚዲያ ላይ አስተምርልኝ ብላ የሚዲያ እንትን ማለት ሚዲያ ላይ እንዲያስተምር ተብሎ እንደዛ የሚሰጥ ውክልና ያለ አይመስለኝም።
እናንተ ግን እርስ በርሳችሁ ህብረት አላችሁ?
ፕሮቴስታንቲዝም ቢጠመቅ ጥምቀቱ ከሻወር ያለፈ ነው ብለን አናምንም።
ቤተ ክርስቲያንን መለየት ያለበት በለዛዋ ሳይሆን በአስተምህሯ ነው ብዬ አምናለሁ።
ምናልባት ከእናንተ አቅም በላይ የሆኑ ነገሮች ሲነሱ ምንድን ነው የምታደርጉት?
መልሳቸውም ጥያቄውም የታወቀ ነው። አዲስ ምንፍቅና አልመጣም፣ እኛም አዲስ መልስ አንሰጥም።
ኦርቶዶክሳዊ የሆነ ለዛ አይታይባቸውም።
መምህር አይደለሁም፣ ካባ ደርቤ አልወጣም።
ክርስቲያን ነው ወይስ ፕሮቴስታንት ነው ብለን ነው የምንጠይቀው፣ አንድ ሰው ላይ ሲገባ ማለት ነው። ለምን ፕሮቴስታንት ክርስቲያን አይደለም ብለን ስለምናምን ነው።
አስተምሮ ለዛውን በጠበቀ መልኩ መቅረብ አይችልም ወይ?
ይችላል።
እናንተ እሱን እያደረጋችሁ ነው?
አንድ ሰው ጌታ ኢየሱስ ቢል ምንም ችግር የሌለው ኦርቶዶክሳዊ ለዛ ነው።
ሰላም ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? ውድ የቋንቋዬነሽ ሚዲያ ቤተሰቦቻችን፣ ሰብለ ወንጌል ጸጋ ነኝ። ዛሬ በሚኖረን ቆይታ በማህበራዊ ሚዲያ ላይ በተለይ ደግሞ በቲክቶክ ላይ የምናውቃቸው ኦርቶዶክሳዊ ወጣቶች እንግዲህ በዚያ ላይ ብዙ ትምህርቶችን ሲያስተምሩ ሲወያዩ እናውቃቸዋለን። ከኛ ጋር በአንዳንድ ሀሳቦች ላይ እንዲወያዩ ዛሬ እንግዳ አድርገን ጋብዘናቸዋል። ኢዮብና አቡ ይባላሉ። ሙሉ ስማቸውን እነሱ ያስተዋውቁናል በኋላ ላይ። አብራችሁን እንድትቆዩ በአክብሮት እጋብዛለሁ።
ክርስቲያኖች ሁሉ የክርስቶስ ኢየሱስ ተከታይ ነን። በክርስቶስ ኢየሱስ የመስቀል ላይ የማዳን ስራ የምናምን፣ ዕለት ዕለት በቤተ ክርስቲያናችን ጌታ ኢየሱስ ክርስቶስን ጌታ ሆይ ማረን እያልን የምንጠራ፣ እግዚኦ መሐረነ ክርስቶስ ምን ማለት ነው ትርጉሙ?
ማርያምን የሰራት ራሱ ልጇ ነው። የፈጠረውን ስጋ ተዋህደ አይደል የምንለው? ይሄ እምነት የኛም እምነት ነው። ግን በዚህ መሀል ፓስተሩ ምን ብለዋል? ኢየሱስ ወደ ምድር እንዲመጣ ምክንያት የሆነችው ማርያምን እንኳን የሰራት የገጣጠማት እርሱ ነው።
ሐናና ኢያቄም ድንግል ማርያምን ሲወልዷት የአምላክን እናት እንደወለዱ አያውቁም ነበረ። ምናልባት የዛን ዕለት ጎረቤቶቻቸው መጥተው እንኳን ደስ አላችሁ ብለው ሊሆን ይችላል።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው ማህበራዊ ሚዲያው ላይ በቅጽል ስም መጠቀም ወይም ደግሞ አጫጭር ስሞችን መጠቀም ተለምዷል እና አንተን አቡ፣ ኢዮብን ደግሞ ኢዮብ ዘሚካኤል እንደዛ ነው የምናውቃችሁ እና እስቲ ሙሉ ስማችሁ።
እሺ፣ ስሜ ያው ወንድማገኝ በተለይ ይባላል የመታወቂያ ስሜ። አቡ ቤተሰብ የሚጠራኝ ስም ነው። ሰው ማህበራዊ ሚዲያ ላይም ቤተሰቦቼ አቡ እያሉ የሚጠሩኝ ማለት ነው። እና ወይም ደግሞ Apostolic Succession ነው የቲክቶኩ ስሜ እና ወንድማገኝ ነው የመታወቂያ ስሜ።
እኔ ግን አቡ እያልኩ ነው የምቀጥለው።
አዎ፣ እንዴ ቤተሰቤ ነሽ።
ከወንድማገኝ ወደ አቡ።
እሺ።
ኢዮብሳ?
ትክክለኛ ስሜ ኢዮብ በቀለ ነው። ቲክቶክ ላይ የትኛውም እንትኔን ግን ኢዮብ ዘሚካኤል ነው የምለው። ያው ያደግኩበት ደብረ ሚካኤል ስለሆነ ያሳደገኝ መልአክ፣ ስለዚህ በሱ እጠራለሁ ማለት ነው።
በጣም ጥሩ። እንግዲህ እናንተ ያው በስፋት እናንተና ሌሎች ወንድሞቻችሁ በስፋት የምትታወቁት ይሄ አሁን ጊዜው የሰጠንን ማህበራዊ ሚዲያን በመጠቀም ለሃይማኖታዊ ጉዳዮች አድርጋችሁታል እናንተና ሰፊ ነው፣ መላው ዓለም ላይ አገልግሎት ላይ ያለ ነው። ቲክቶክ እንደምናውቀው ብዙ አይነት content ኦች ይሰሩበታል። ማንኛውም ሰው የራሱንም ሀሳብ ጭምር እየቀረጸ የሚያስተላልፍበት ነው እና እንደው እናንተን ወጣቶችም እንደመሆናችሁ መጠን እዚህ ዘመን ላይም እንደመገኘታችሁ መጠን ሃይማኖታዊ ነገሮችን ለመስራት በዚህ ሚዲያ ላይ ምን አነሳሳችሁ?
ሃይማኖታዊ ነገር ለምን አነሳሳችሁ? ጥሩ ጥያቄ ነው። ማለት አብዛኞቻችን ክርስቲያኖች በብዛት ብዬ አስባለሁኝ ወጣት እያለን በተለያየ አጋጣሚ በትምህርት ቤትም በሰፈር ውስጥም ከቤተክርስቲያናችን ውጭ ካሉ ሰዎች ጋር በትንሽ ትልቁ እንነጋገራለን፣ እናወራለን ምናምን እና ያው አንዳንዶቻችን እነዛን ጥቃቅን ነገሮች ከእነሱ ጋር ተነጋግረን ከዛ አልፈናቸው ወደ ራሳችን life የገባናለን።
አንዳንዶቻችን ደግሞ ያን ጉዳይ በቃ የበለጠ በተነጋገርናቸው ቁጥር የበለጠ ራሳችንን update ለማድረግ እየጣርን፣ መጽሐፍትን እያነበብን፣ መምህራንን እየጠየቅን፣ የበለጠ በዛ ነገር ላይ እያወቅን፣ የበለጠ ደግሞ ሰዎች ከቤተክርስቲያናችን ውጪ ናቸው ማለት ምን ማለት እንደሆነ ሲገባን፣ እንደዛ ብዬ ነው ማምነው። ምን አነሳሳ ሲባል ሰው ከቤተክርስቲያን ውጪ ነው ሲባል ምን ማለት ነው የሚለውን ስለተረዳኝ ብዬ ነው ማስበው። ከድነት ውጪ ነው ማለት ነው ከቤተክርስቲያን ውጪ የሆነ ሰው። ስለዚህ ከድነት ውጪ ነው ማለት ያንን ከቤተክርስቲያን ውጪ ያለን ሰው ወደ ቤተክርስቲያን፣ ወደ እግዚአብሔር ቤት የመጥራት ኃላፊነት አለብኝ ብዬ አምናለሁ። ስለዚህ ራሴን በመንፈሳዊ መንገድ የተወሰነ ለማጠንከርና ሰዎችን ወደ ቤተክርስቲያን ለመጥራት ያ ነገር መነሳሳት ሆኑኛል ብዬ አስባለሁ እና ያ ነገር ሊሆን ይችላል።
ያው አቡ እንዳለ ነው እና መንፈሳዊነት ከራስ ነው የሚጀምረው፣ ማለት ለራስ ጥቅም ሲባል ማለት ነው። እና ያደግኩ ሰንበት ትምህርት ቤት ስለነበረ ወደ መንፈሳዊ ነገር የማዘንበል ፍላጎት ከልጅነቴም ጀምሮ ስለነበረኝ ቴሌግራም ላይ መማማር፣ ንጽጽሮች ምናምን እናደርግ ነበር። ቲክቶክ ከመምጣቱ በፊት አቡ ይቀድመኛል፣ ቴሌግራም ቲክቶክም ይቀድመኛል እሱ። ከዛ በኋላ ነው እኔ ወደዛ የመጣሁት። ከዛን ቲክቶኩ ሲመጣ ብዙ ሰው ቲክቶክ ላይ እንዳለ ስንሰማ ደግሞ ወደ ቲክቶኩ መጣን። እግዚአብሔር ይመስገን ቲክቶኩም ላይ ደግሞ ይሄ መንፈሳዊው ነገር ብዙ ክርስቲያኖች ወደ እግዚአብሔር መንግስት እንዲጨመሩ፣ ብዙ ሰው ስለ ኦርቶዶክስ እንዲያውቅ፣ plus ደግሞ የዓለማዊ ነገር የሚያዘነበልበትን ቲክቶክ ብዙ መንፈሳዊ ሰዎች እንዲታዩበት አድርጓልና ያ ነገር ለእኛም ብርታት ሆኖ በዛ እንድንቀጥል አድርጎናል።
አሁን እናንተ እዛ ቲክቶክ ላይ የምትገናኙት ከኦርቶዶክሳውያን ምዕመናን ጋር ብቻ አይደለም፣ ከተለያየ ቦታ የመጡ ሰዎች አሉና እንዴት አያችሁት? አሁን ማህበራዊ ሚዲያ ላይ ያለውን ምዕመን እንዴት ትገልጹታላችሁ? ከእናንተ ጋር አብሮ የሚሳተፈውን ማለት ነው።
እሱን አሁን ለመግለጽ በጣም ይቸግራል። ምክንያቱም አሁን ቋሚ የሆኑ ቤተሰቦቻችን የሆኑ በጣም በርካታ እህት ወንድሞችን አፍርተናል። እግዚአብሔር ይመስገን። በተለያየ ስፍራዎች ያሉ እንደ በቃ ቤተሰቦቻችን የሆኑ በጣም በርካታ ምዕመናን አሉ። እንዲሁም ደግሞ ከቤተክርስቲያናችን ውጭ ያሉ ሰዎች ደግሞ በየጊዜው የተለያየ ሰው ነው የሚመጣው። የተለያየ ሰው ቤተክርስቲያን ላይ ጥያቄ ያለው እኛ ከምናውቀው እንድናካፍለው ሊጠይቀን የሚመጣ በጣም በርካታ ሰው አለ፣ የተለያየ አይነት ማለት ነው። እና ከሞላ ጎደል ግን በጣም ደስ የሚል ነገር ነው ያለው ብዬ ነው እኔ የማስበው። ማለት እጅግ በጣም በርካታ ክርስቲያነት ወንድሞቻችንም ቤተክርስቲያናችን በተለያዩ ትምህርቶች ላይ ያላትን መሰረታዊ የክርስትና እምነት፣ ያላትን መጽሐፍ ቅዱሳዊ እውነተኝነት የበለጠ በደንብ እንዲያውቁ ረድቷቸዋል። ምክንያቱም ቅድም ኢዮቤም እንዳለው አሁን ይህ ማህበራዊ ሚዲያ ሁሉም ሰው እጁ ላይ ባለው ስልክ የሚጠቀመው ነው። እያንዳንዱ ሰው እጁ ላይ ባለው የቤተክርስቲያኗን ትምህርት ምን እንደሆነ የበለጠ እንዲያውቅ ነው የሆነው ማለት ነው። ሰው ጥሩ የሆነ መርዳት አለ። ከቤተክርስቲያናችን ውጭ ያሉ ሰዎችም ደግሞ በጣም በርካቶች ወደ ቤተክርስቲያን እንዲጨመሩ፣ ያልተጨመሩም ደግሞ አስቀድሞ ስለ ቤተክርስቲያን ያላቸውን እጅግ በጣም የተሳሳተ ከልጅነት ጀምሮ የተነገራቸውን negative የሆነ ስለ ቤተክርስቲያን ያላቸው imagination እንዲለወጥ በጣም በጣም ተሰርቶበታል ብዬ አስባለሁኝ እና በርካቶችም ደግሞ ያን እይታቸውን እንዲያስተካክሉ አድርጓል እና ለእኔ በጣም አሪፍ ቤተሰብ የተመሰረተበት፣ ብዙዎች የበለጠ እምነታቸውን ያወቁበት መንገድ ነው ብዬ አስባለሁ።
አንዳንዴ አሁን ሰዎች ከሚጠይቁን ጥያቄ ተነስተን እንዴ በዚህ መጠን ይህንን ማቁም እንዴ እዚህ ጋር ናቸው እንዴ ምንልበት ሁኔታ ሊኖር ይችላል እና እናንተ ጋር ምናልባት እዛ ማህበራዊ ሚዲያ ላይ የሚሰነዘርላችሁ ጥያቄ አብዛኛው ኦርቶዶክሳዊ ወይም ደግሞ ወጣቱ ስለሆነ በአብዛኛው እዛ ጋር ያለው የቱ ጋር ነው እውቀቱ ማለት እንችላለን? ማለት ያውቃል፣ ለምሳሌ ቤተክርስቲያንን ተረድቷታል፣ ሃይማኖቱን ያውቃል ማለት እንችላለን ወይስ ምንም ገና ብዙ ስራ ይጠይቀናል ማለት ነው? እንዴት ነው?
ቅድም አቡም ካለበት ሀሳብ አንጻር ሳይም ቲክቶክ እንደ ዓለም ማለት እንችላለን። ምክንያቱም ዓለም ላይ ያለ ሰው ሁሉ የራሱን ነገር ይዞ የሚወጣበት ገበያ ነው እና የሚፈልገውን ገዝቶ ይመለሳል ማለት ነው ሰው። ስለዚህ እኛም ደግሞ እምነታችንን ለሰዎች ልንሸጥ ነው የምንወጣው፣ ገዢ እንዲገዛን ማለት ነው። ልንሸጥ ስል ልናቀርበው ማለት ነው። ልክ እንደዚሁ ፖለቲካው አለ፣ ዓለማዊ ነገር አለ፣ ዳንሱ፣ ጭፈራው አለ፣ መንፈሳዊው ደግሞ አለ፣ የሌሎች ቤተ እምነቶችም አለ። ስለዚህ ኦርቶዶክሳውያን ወጣቶች እዛ ላይ በስፋት መገኘታቸው ሰዎች ቤተክርስቲያንን በስፋት ማየት እንዲችሉ ያደርጋል ብዬ አስባለሁ። ልክ እንደዛው የተለያየ ሰው እንደመኖሩ ደግሞ እውቀትም የተለያየ ነው። የሚያውቁ አሉ።
አሁን ለምሳሌ እታች ሆነው የሚሰሙን እንደው በስማቸው የማይታወቁ ካህናት አባቶች አሉ፣ በውጭ ያሉ፣ እንደዚሁም ደግሞ ቴዎሎጂ የተማሩ ምናምን ግን በሌላ ስራ ዘርፍ ያሉ ሰዎችም አሉ። ቁጭ ብለው የሚሰሙ፣ guest ላይ ወጥተው ማይናገሩ ማለት ነው። ምንም ደግሞ ማያውቁ አሉ። ማርያም የሰው ዘር አይደለችም የሚል አለ። ኦርቶዶክስ ነው። እንደው ማርያም ሰው ነች ነው የምትሉት ብላ እንደተሳደበች እና እህት ነበረች የሆነ ጊዜና እንደዛ አይነት ሰውም አለ። የተሻለ ሙቀት ደግሞ ያለው አለ፣ መካከለኛም ደግሞ አለ። ስለዚህ ሁሉም የሚወጣበት እንደመሆኑ ሁሉንም ያማከለ ነገር ደግሞ ሊቀርብ ይገባልና ቲክቶክ እንደዛ ነው።
ጨምረዋል።
አይ እንዳለው ነው። በቃ አሁን እንደዚህ አይነት የእውቀት ደረጃ ላይ ናቸው ብሎ መግለጽ ከባድ ነው። እሱ እንዳለው እኛ እንኳን የምናውቃቸው ከኛ የበለጠ የተሻለ ብዙ እውቀት ያላቸው ግን በቃ ገብተው ምናምን ሚዲያውን ይሄ የሚዲያውን እንትን የማይፈልጉት አሉ። Just ዝም ብሎ ከስር ሆነው የሚከታተሉ፣ እንደተባለውም ደግሞ አባቶችም አሉ፣ ካህናት አባቶችም ምናምን። እና እንደገና ደግሞ እሱ እንዳለው በጣም ደግሞ ገና የቤተክርስቲያንን ትምህርት በደንብ ያላወቁ ደግሞ ምዕመናንም ደግሞ አሉ። So በተለያየ ደረጃ ላይ ያሉ ሰዎች ነው ያሉት። ስለዚህ እንግዲህ ቤተክርስቲያን መረቧን ትጥላለች። ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዳለው ማለት ነው፣ ወደዛ ባህር መረቡን ይጥላል። እዛ መረብ ውስጥ ማንኛውም አይነት አሳ ይገባል። ሰው ማንኛውም የገባ አሳ በዛ መረብ ውስጥ ይጥላል። ሰው ቤተክርስቲያንም መረቧን ዓለም ላይ ትጥላለች። የተለያየ አይነት ሰው እዛ መረብ ላይ ሊገባ ይችላል።
መልካም። አሁን እናንተ እንደዚህ የምትሰሩትን ስራ፣ የምታስተምሩትን ትምህርት፣ እንደዚሁም ደግሞ ከሌላ ቤተ እምነት የሚነሱ ሀሳቦችን ስትመልሱ በአጠቃላይ እዛ ላይ በምታገለግሏቸው አገልግሎቶች እነዚህ ልጆች ማን ናቸው? ከኋላ የመጡበት መንገድ ምንድን ነው? ማለት በቤተ ክርስቲያን የተማሩ ናቸው ወይ? ቤተ ክርስቲያን እውቅና የሰጠቻቸው ናቸው ወይ? የቱ ጋር ነው የተማሩት? ከየት ነው የመጡት? የሚሉ ጥያቄዎች ሊነሱ ይችላሉ እና ምናልባት እሱን ነገር መመለስ ብንችል ዛሬ።
ያው አንድ ሊታወቅ የሚገባው ነገር ምንድን ነው? ቤተክርስቲያን እኔ እንጃ እኔ እስከማውቀው አንተ በሚዲያ ላይ አስተምርልኝ ብላ የሚዲያ እንትን ማለት ሚዲያ ላይ እንዲያስተምር ተብሎ እንደዛ የሚሰጥ ውክልና ያለ አይመስለኝም። ሲጀምሩ ሚዲያ የሚባለውም በቅርብ ዘመን የመጣ እንደመሆኑ ከጥንትም ጀምሮ እንደዚህ አይነት ነገር ምናምን የለም። በየዘመናቱ የተለያየ አይነት መንገድ ይመጣል። በሚመጡት መንገዶች ሁሉ መጽሐፍ ቅዱሳችን ዘመኑን ዋጁት እንዳለ ቤተክርስቲያን ዘመኑን እየዋጀች በተለያየ መልኩ ትምህርትን ታስተላልፋለች። አሁን እያንዳንዱ በሚዲያ ላይ የሚጠቀም ሰው የሆነ ፍቃድ እያወጣ ላይሆን ይችላል። ግን ባወቀው መጠን የሚያውቀውን የማካፈል ደግሞ መጽሐፍ ቅዱሳዊም ክርስቲያናዊም ኃላፊነት አለበት። እኔ አሁን ክርስቲያናዊ ኃላፊነቴን እየተወጣሁኝ ነው ብዬ ነው ማምነው። የትኛውን ክርስቲያናዊ ኃላፊነቴን? ቤተክርስቲያን ያስተማረችኝን ለእህት ወንድሞቼ የማካፈል ኃላፊነት አለብን ሁላችንም ማለት ነው። ስለዚህ ያችን እናካፍላለን። ከቤተክርስቲያናችን ውጭ ያሉ ሰዎችንም ደግሞ የቤተክርስቲያኗን ትምህርት እያሳየናቸው ወደ ቤተክርስቲያን እንጠራቸዋለን። ይህንን ነገር እንደው አድርጉልን ብላ ቤተክርስቲያን እንደዚህ አይነት ውክልና ቤተክርስቲያን ያለ አይመስለኝም። እንግዲህ አላቅም፣ አለ ብዬ አላስብም። እና ሁላችንም ግን አብዛኛዎቻችን ለምሳሌ እኔ የሰንበት ትምህርት ቤት background አለኝ። ሌሎች ወንድሞች ደግሞ የተለያየ አይነት background ያላቸው አሉ። ግን ሁላችንንም የሚያገናኘን ደግሞ ይሄ ቤተክርስቲያናዊ ሀሳብ ነው። ቤተክርስቲያናዊ ሀሳብ ላይ አንድ ሆነን በዛ ሀሳብ ላይ ደግሞ ሁልጊዜም የቤተክርስቲያንን ትምህርት ስናጠናው፣ መጽሐፍትን ስናነብ፣ ቤተክርስቲያን ያላትን ከጥንት ጀምሮ ያላትን ትምህርት ስናጠና ወደ አንድ አይነት ሀሳብ መጣን እና ያ ነው አንድ ሀሳብ ላይ ያደረገን እንጂ background ኣችን የሁላችንም የተለያየ ነው ብዬ አስባለሁ። ምናልባት እዚህ ላይ ሀሳብ
ያው አቡ እንዳለው ነው፣ የተለያየ background ይኖረናል። በቤተክርስቲያን ውስጥ ያለን ድርሻ የተለያየ ሊሆን ይችላል። በዋነኝነት ሰዎች ሊያውቁት ይገባል ብዬ ማስበው እዛ ጋር ስንሰባሰብ የመምህርነት ወይ እንደዚህ አይነት ድርሻ ይዘናል ብለን አይደለም። ወንድማማቾች ተሰባስበን ከዛ የእግዚአብሔርን ቃል በምናውቀው መጠን ለመወያየት ነው። ልክ እንደዛው እታች ላይ ደግሞ ያሉ በተለያየ ዓለም ያሉ እህት ወንድሞችን እናፈራለን። ከኛ ጋር ቁጭ ብለው የሚማማሩ ማለት ነው። ልክ እንደ ቤተሰብ ሆነን እንማማራለን። ወደ ቤተክርስቲያናችን የሚመጡ ደግሞ ጥያቄዎች ወይም ደግሞ ከሌሎች በሌላ ቤተ እምነት ያሉ የሚያነሷቸውን ትችቶች መልስ እንሰጣለን። እንዴት እያደረግን? የአባቶችን ትምህርት መጽሐፍት እየያዝን ማለት ነው። እና በሰንበት ትምህርት ቤት ያደግን ከሰንበት ትምህርት ቤት የቀሰምናትን በቤተክርስቲያናችን መጽሐፍት ያሉትን ደግሞ ያነበብናትን እያደረግን እንመልሳለን። በዛ ብቻ አይደለም፣ የአባቶችን ትርጓሜ እያመጣን እናሳያለን። ያን በማድረግ በጊዜው እዛው የተሰባሰቡ ወንድሞች የእግዚአብሔርን ቃል እንደመነጋገር እንጂ እንደ ቤተክርስቲያን ተወካይ ሆነን ምናምን አይደለም። ሲጀመርም ብዙ ጊዜ እንደምንለው ሁለት ሶስት ሰዎች ቤተክርስቲያንን ወክለው እኛ ተወካይ ነን ማለት አይችሉም። ቤተክርስቲያንን መወከል የሚችል ግለሰብ የለም። ምክንያቱም ቤተክርስቲያን ህብረት ነች። ህብረቷን የሚወክል ደግሞ ቅዱስ ሲኖዶስ ይኖራል እንጂ ወክሎ እኔ ማለት አይቻልም ማለት ነው። እና ወክለን ሳይሆን የተማርናትን ለመነጋገር ነው የምንሰባሰበው። እያደረግንም ያለ ነው እሱ ነው።
እናንተ ግን እርስ በርሳችሁ ህብረት አላችሁ? አሁን እንደዚህ ቲክቶክ ላይ የሚሰሩ ወጣቶች አሁን በቁጥር በርከት እያላችሁ መጥታችኋል እና ያላችሁ መመካከር እርስ በርስ አስተያየትም ግምገማም ሊኖር ይችላል እና በዛ ረገድ ያላችሁ ህብረትስ ምን ይመስላል እናንተ?
እግዚአብሔር ይመስገን እንግዲህ እስካሁን ድረስ ያው ሚዲያ ላይ እንዳለ ነው። በአካልም ሚዲያ ላይ በጣም እንጨዋወታለን፣ በጣም እንቀራረባለን። እንደዛው ደግሞ በአካልም በተለያዩ ጊዜያት የሚመቹን ጊዜያት ሲኖሩ እየተገናኘን እንጨዋወታለን። ብዙ ጊዜ ስንገናኝ ደግሞ የተለያዩ መንፈሳዊ ጉዳዮችን እያነሳን እንነጋገራለን። አብረን የምናድርባቸው ጊዜያት ሊኖሩ ይችላሉ። በነዛ ጊዜያት most of the time የሆነ መንፈሳዊ ርዕስ ይነሳና ወይ የዛ ሰሞን ሲነሱ የነበሩ ሀሳቦች ላይ ምናምን ሊሆን ይችላል የተጨዋወትን ምናምን እንቆያለን እና yes መገናኘቱ እዛ ሚዲያ ላይ ያለው ወንድማዊ ፍቅር እግዚአብሔር ይመስገን በአካል ላይም አለ እና ያ ደግሞ እንግዲህ መሰረታዊ ጉዳይ ነው ሲጀመር።
አዎ፣ ብዙ ጊዜ እንደውም እንደ ጥያቄ የሚቀርብልን ከሌሎች ቤተ እምነት የሚመጡ ሰዎች ህብረት ላይ እኛ ጋር ብዙ እንደሌለ ነው የሚናገሩት እና እኛም በአቅማችን ደግሞ የመጡ ሰዎችን ያለነውም ጭምር ህብረት ላይ በደንብ እንድንሰራ እንሞክራለን። በደንብ ህብረት እናደርጋለን፣ እንገናኛለን፣ እንደዋወላለን። መንፈሳዊ ነገሮችም ላይ ደግሞ አንዱ ከአንዱ ይሻላልና እርስ በርስ እንማማራለን፣ እንጠያየቃለን። አንዱ ያነበበውን ለአንዱ share ያደርጋል። በዚህ መልኩ እርስ በርስ እንተራረማለን። የተነሱ ሀሳቦች ላይ ይሄ እኮ እንደዚህ ነው የሚለውንም ነገር በቻልነው መጠን ከአቅማችን የሆኑ ጉዳዮች ላይ ደግሞ ትላልቅ መምህራን ጋር ደውለን በህብረት ሆነን ከነሱ እየሰማን ምናምን የምናሻሽለው የምንማረው ነገርም ካለ እየጠየቅን እንሄዳለን እና ህብረቱ አለን፣ እግዚአብሔር ይመስገን።
አሁን እናንተ እዛ ጋር ከሌላ ቤተ እምነት የሚመጡ ሰዎች የሚያነሱላችሁ የተለያዩ ጥያቄዎች አሉ። እንግዲህ የምትመልሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነውን ወይም ደግሞ የምታስተምረውን ነገር ነው። እዛ ጋር እናንተኛ የቤተክርስቲያን ተወካዮች ነን ብላችሁ ባትቀርቡም ሰዎች ግን እናንተን የሚያዩት ለቤተክርስቲያን ተወካዮች ነው። ምክንያቱም የምትመልሱት የቤተክርስቲያንን መልስ ወንጌል ምን ይላል የሚለውን ቤተክርስቲያን የምትረዳበትን መንገድ ነው እና አንዳንዴ ከእናንተ የሚያልፉ ነገሮች አይነሱም ወይ? አሁን ቤተክርስቲያን እንደሚታወቀው በጣም ብዙ ሚስጥራት ያላት ትምህርቷን በጣም ጥልቅ የሆነ ነው እና ምናልባት ከእናንተ አቅም በላይ የሆኑ ነገሮች ሲነሱ ምንድን ነው የምታደርጉት? አሁን በተለይ የ live ውይይት ሲሆን ቆይ ገሌንን ጠይቀው ቆይ ይሄንን አንብቤ ልምጣ የምትሉበት ጉዳይ የሚኖር አይመስለኝም። ካለም ትነግሩናላችሁ። ግን እንዴት ነው እንደዛ አይነት አሁን ከባባድ ነገሮች ሲመጡ አንዳንዴ ትላልቆቹ ሊቃውንቶች ራሱ ሲነጋገሩባቸው የምናያቸው ጉዳዮች አሉ እነሱ እንኳን እና እዚህ ጋር እንዲህ አይነት ክፍተት ቢገጥማችሁ እንዴት ነው የምትወጡት?
እስካሁን ድረስ ምንድነው አሁን ከሌሎች ጋር ማለት ከቤተክርስቲያናችን ውጭ ካሉ ሰዎች ጋር ስንነጋገር እንጃ እኔ እንደዛ አይነት ነገር ይገጥመናል ብዬ አላስብም። ገጥሞንም አያውቅም። ምክንያቱም ብዙ ጊዜ ከቤተክርስቲያናችን ውጭ ያሉ ሰዎች የሚያነሷቸው ጥያቄዎች ይታወቃሉ። ከጥንትም ጀምሮ ደግሞ ግልጽና በቂ መልስ የተሰጠባቸው አይነት ሀሳቦችና ርዕሶች ናቸው እና በቃ የሚታወቁ ናቸው። በማንኛውም አይነት ርዕስ ላይ የሚያነሷቸው ጥያቄዎች፣ የሚያቀርቧቸው መጽሐፍ ቅዱሳዊ ማስረጃ ብለው የሚጠቅሷቸው ነገሮች ይታወቃሉ። ግን ቅድም እንዳልሽው ደግሞ ቤተክርስቲያን ደግሞ የእውቀት ባህር ናት በራሷ እና እያንዳንዱ ትምህርት እጅግ በጣም ጥልቅ የሆነ ረቂቅ የሆነ ብዙ ነገር አለው። እኛ ከኛ የሚያልፍ የስ በደንብ አለ እና ሊነሱ ይችላሉ ወይ ሊነሱ ይችላሉ። እና እስካሁን በምን መልኩ ነው እንትን የምንለው ሲባል አንደኛ ራሳችን ወይ ተገናኝተን ወይ በሆነ መልኩ ምናምን የተለያዩ የጥንት አባቶችን ትምህርት መጽሐፍት አብረን እናጠናለን። የተለያዩ አባቶችን እንዴ ቅዱስ ቄርሎስ እኮ እንደዚህ ነው የሚለው፣ ቅዱስ አትናቴዎስ እኮ እንደዚህ ነው የሚለው፣ ቅዱስ ዮሐንስ አፈወርቅ እኮ እንደዚህ ነው የሚለው አንዳንድ ርዕሰ ጉዳዮች ላይ ያው ብዙ ጊዜም ለክርስቲያን ምዕመናን እናሳውቃለን። ምን አይነት ነገር በቤተክርስቲያን ዶግማዋ ወጥ ነው። በቃ doctrinal ትምህርቷ ወጥ የሆነ ነገር ነው። ግን ዶግማ ያልሆኑ ደግሞ speculation ኖች አሉ። የተለያዩ እይታ ያለባቸው በአባቶች ዘንድ የተለያየ አይነት እይታ ያላቸው ጉዳዮች አሉ። ብዙ ጊዜ እንደነዚህ አይነት ነገሮችም ናቸው ደግሞ አሁን በአባቶችም ዘንድ እኮ የተለያየ እይታ አለ ያልሽው dogmatic ጉዳይ ላይ አይደል? Dogmatic ጉዳይ ላይ የለም። በዓለም አቀፍ ደረጃ ከጥንት ጀምሮ ባሉ ቅዱሳን አባቶቻችን መካከል እንደዚህ አይነት ነገር የለም። ግን እይታ በሆኑ ጉዳዮች ላይ ግን እንደዚህ አይነት ነገር ሊኖር ይችላል። ሰው እነዛን አባቶች እያነሳን እያጠናን ደግሞ መምህራንንም ደግሞ የምንቀርባቸው የምናወራቸው የተለያዩ መምህራን አሉ፣ ትልቅ መምህራን አሉ። እነርሱ ጋርም እየደወልን እነርሱም መጽሐፍትን ይጠቁሙናል፣ የቅዱሳን አባቶችን መጽሐፍት ይጠቁሙናል፣ አንዳንድ ነገሮችን guide ያደርጉናል። በዛ መልኩ እንተራረማለን። እንግዲህ እስከማውቀው።
አዎ፣ በተለይ ትላልቅ ርዕሶች ሲነሱ እኛም ሲጀመር ያላነበብንባቸውን ወይንም ደግሞ የቤተክርስቲያን ትምህርት የሚባለውን የቤተክርስቲያን ትምህርት ይሄ ነው የሚለውን ሳናይ ርዕስ ይዘን አንገባም። ርዕስ ይዘን ከመግባታችን በፊት እናወራለን። የዛሬው ርዕስ ምን ይሁን፣ ይጠቅማል አይጠቅምም፣ ዝም ብለን ቤት ለመክፈት ብቻ አንከፍትም። ብዙ ጊዜ እኛ እንደ ጓደኛም ሆነን ስለሆነ በስልክም ተደዋውለን እዛ ርዕሱን እንመርጣለን ማለት ነው። ከርዕሱ አንጻር ደግሞ እናነባለን። የምናነበውም ደግሞ የቤተክርስቲያንን ትምህርት ነው። እሱኑ ደግሞ እንገልጻለን። ከአቅም በላይ የሆኑ ነገሮች ተነስተው አያውቁም ትዝ እስከሚለኝ በተለይ ከሌላ ቤተ እምነት ጋር ሲሆን ማለት ነው። ምክንያቱም አቡ እንዳለው የታወቁ ናቸው። መልሳቸውም ጥያቄውም የታወቀ ነው። አዲስ ምንፍቅና አልመጣም። እኛም አዲስ መልስ አንሰጥም። አባቶች የመለሱት ነው። መናፍቃኑም በፊት ያነሱት ነው። ግን ለምሳሌ ስርዓታዊም ነገሮች ይነሳሉ። አስታውሳለሁ ባለፈው አንዱ በትዳር ውስጥ ነው፣ ከሁለት አንዱ ሃይማኖት ቀየሩ ነው እና መቀጠል ይችላሉ ወይስ አይችሉም የሚል ጥያቄ ጠየቀኝና አይ ይሄን አላቅም፣ ይሄ የአባቶች ነውና ካህን እንድታናግር አመቻቻለሁ አልኩት እና አንድ ጴንጤ ይሄን ወስዶ ይሄው ሳያውቁ እየገቡ አለ። እና አሁን እንደዚህ አይነት ነገሮች ራሱን የቻለ ድርሻ አለው። የካህን ስራ አለ። ካህናቶች አባቶች የሚሰጡት ትምህርትና ቅኖና አለ። እዛ ውስጥ ገብተን አንፈተፍትም። ያ የኛ እንትን አይደለም። እኛ ትምህርት ላይ የሆነና ቤተክርስቲያን ይሄ ነው ትምህርት ያለችው ነገር ላይ ብቻ ነው። ወደ ካህን የሚያመሩ ጉዳዮችን አባቶች አሉ። በተለይ አንድ በጣም የምንወዳቸው አባት አሉ። የትኛውም ሰው ሲመጣ አዲስ ተጠማቂም ከመጣ ወደ እሳቸው ነው። ለካህን የሚቀርብ ጥያቄም ሲሆን ወደ እሳቸው እያደረግን እናቀርባለንና እስካሁን ባለው መልኩ እንደዛ ነው።
ምን ያህል ጊዜ ሆነ አቡ በቲክቶክ?
ቲክቶክ እንጃ ምን ያህል ጊዜ ሆነ?
4 ምናምን።
አዎ ወደ 4 ዓመት ምናምን።
እኔ 3 ሆነ።
በዚህ ቆይታችሁ ምን ያህል ሰው እንደው ከዛኛው በኩል አምኖ ያልገባውን ነገር ተረድቶ በቃ ትክክለኛዋ መንገድ እች ናት ብሎ ይመጣል?
እኔ እንጃ፣ እኔ አሁን በቁጥር አላውቀውም እውነት ለመናገር። ማለት ቲክቶኩ አለ። ከቲክቶክ በፊት ደግሞ እርሱ እንዳለው ቴሌግራም ላይም በተለይም እኔና ወንድማችን አክሊል ቴሌግራም ላይም በጣም እናገለግል ነበር የተወሰነ። እዛ ላይ ነው እንደውም በደንብ ታውቀን ቲክቶክም ሲጀምር እዛ ላይም ብዙ ምዕመናን አሉ ወደዚህ ኑ ተብሎ ምናምን በዛ አማካኝነት ወደዛ የመጣ ነውና በጣም ረዥም ጊዜ ነው። አጠቃላይ ምናምን 6-7 ዓመት ይሆነዋል መንፈሳዊ አገልግሎቶች ላይ ሚዲያ ላይ ማለት ነው። ሰውን በዚህ ዓመታት ውስጥ ምናምን ምን ያህል ነው ሲባል እኔ እንጃ፣ እኔ በቁጥር አላውቅም። በዚህ ዓመት ራሱ ምን ያህል ሰው ተጠምቋል ብትይኝ አላውቅም። ብዙ ጊዜ አዎ በጣም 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 በርካታ አሉ።
አሉ ማለት ነው።
እኔ እንደውም ከወንድሞቼም እንትን ብዬ ሰዎችን በአካል አገኛለሁ። በጣም ብዙ ጊዜ አገኛለሁ። ዛሬም አሁን ወደዚህ ስመጣ እዚህ ከመምጣቴ በፊት ክርስቲያን ያልሆኑ ሰዎችን አግኝቼ ተወያይተን የመጣ ነው። ብዙ ጊዜ በአካል እየተገናኘን እንወያያለን፣ እንማማራለን። አምነው በቃ በቤተክርስቲያን አስተምህሮ አምነው መጠመቅ እንፈልጋለን ሲሉ ከአባት ጋር እናገናኛቸዋለን። እኛ አባት እንደገና ከልሰው ዶግማዎቹን አምስቱን ዶግማና ሰባቱ ምስጢራት ቤተክርስቲያን አስተምረው ያጠምቋቸዋል ማለት ነው። So የኛ ድርሻ ምንድነው? በቃ ጥያቄዎቻቸውን መመለስ ነው። ያላቸው ጥያቄዎች ምናምን ምናምን እንደተመለሱ ሲነግሩን ቀጥታ ከአባቶች ጋር እናገናኛቸዋለን፣ ይጠመቃሉና በጣም በጣም በርካታ ሰዎች አሉ። በጣም በርካታ ሰዎች አሉ።
በብዛት እንደውም ምንድነው የሚሆነው ከተመለሱ በኋላ ካለፈ ጊዜ በኋላ አጋጣሚ ሲያገኙ የሚነግሩናል። እኛ እኮ እንደዚህ የሆነ ጊዜ እንዲህ ከሌ ሲያስተምር ወይ ዮሐድ ሲያስተምር አንድ እህት እንደዛ ብላኛለች እና 3 4 እህት አማማቾች ተመልሰው ተጠምቀው ካለፈ በኋላ አጋጣሚ ስታገኝ ነገረች እና እንደዛ ብዙ ሰዎች አሉ። በተለይ በውጭ ዓለም ያሉ ብዙ በውስጥ የሚጽፉልን አሉ።
ግን እኛ እንትን አንጽፍም፣ ይሄ ዝርዝር ስለማንጽፍ ቁጥራቸው እንደዚህ ነው ለማለት ይከብዳል። ከቴሌግራም አንስቶ በጣም ብዙ አሉ።
መጠኑስ በመጠን ብንገልጸው ከፍተኛ ሊባል ይችላል።
እግዚአብሔር ይመስገን አሁን በተለያየ ምክንያት የሚወጡ አሉ፣ የሚገቡ ደግሞ አሉ። በተለያየ ምክንያት ማለት ነው፣ የተለያዩ አጋጣሚዎችን እየተጠቀሙ እና በቁጥር እንዲህ ለማለት ያው ጥናት ያስፈልጋል። ግን በብዛት መሆኑ ጥያቄ የለውም።
አዎ፣ ለመሰለኝ ጥያቄ ያነሳሁት የአንድ ሰው ከጥፋት መመለስ እንኳን እንግዲህ እንኳን በምድር በሰማይ እንኳን ደስታን እንደሚያመጣ እናውቃለን። እና ይሄ ምን ሚዲያ ተጠቅማችሁ እናንተ ይሄን ያህል ቁጥር ወይም ደግሞ መጠን ያለው ሰው ወደ እናት ቤተክርስቲያን ከተመለሰ እዚህ ሚዲያ ላይ በደንብ ቤተክርስቲያንን በትልቁ ትኩረት ሰጥታ በደንብ እንድትሰራ ትልቅ ማሳያ ይሆናል ብዬ በማሰብ ነው። ሌላው እናንተ ላይ የሚነሱ ጥያቄዎችን አንዳንዶች የሚሰጡትን አስተያየት እየተመለከትኩ ነበረ እና ኦርቶዶክሳዊ የሆነ ለዛ አይታይባቸውም። ማለት አሁን የአንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሚናገርበት መንገድ አለ፣ የሆነ ከሌላው የምንለይበት። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። በቃ የድንግል ማርያም ልጅ ማለት እንወዳለን። በዛ በኩል እንደዚህ የሆነ የራሳችን ያነጋገር ለዛ የሆነ ባህል ስርዓት ነገር አለን እና እነሱ ጋር እንደዚህ አይነት ነገር ብዙም አይታይም፣ ወይም ደግሞ በቃ ከዛ ትንሽ ያፈነገጡ ናቸው ይባላል እና ይሄ እንዴት ታዩታላችሁ?
እሺ፣ በቅድሚያ ለዛ የክርስትና ሚዛን ነው ብዬ አላምንም። ኦርቶዶክሳዊ ለዛ ያላቸው ግን ፈጽሞ ኦርቶዶክሳዊ ያልሆኑ ሰዎች አሉ። በኦርቶዶክሳዊ ለዛ ምንፍቅናን የሚያስተምሩ በርካታ ተሐድሶችም አሉ እና አሁን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እያሉ ማለት ነው። አንድ ሰው ጌታ ኢየሱስ ቢል ምንም ችግር የሌለው ኦርቶዶክሳዊ ለዛ ነው። በመጽሐፍ ቅዱስ ላይ ያለ የትኛውም መጽሐፍ ቅዱሳዊ አገላለጽ የኦርቶዶክስ የቤተክርስቲያን አገላለጽ ነው። መጽሐፍ ቅዱሳችን ጌታ ኢየሱስ ይላል። ሰው ያ አገላለጽ የቤተክርስቲያን ለዛ ነው። ስለዚህ ቤተክርስቲያን ጌታ ኢየሱስ እያለችም ትጠራለች። ኢየሱስ ክርስቶስ ብቻ የሚለውንም ቃል ትጠቀማለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱንም ትላለች። ለምን መጽሐፍ ቅዱስ ላይ እነዚህን ሁሉንም አገላለጾች እናገኛለን። ሰው ይሄ አገላለጽ ኦርቶዶክሳዊ ነው። ግን አሁን ከምን አንጻር እንትን ሊባል ይችላል? ብዙ ጊዜ ጆሮአችን የሚለምደው ነገር አለ። በዚህኛው side ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለውን በደንብ ይለምደዋል። በዚህኛው side ደግሞ ጌታ ኢየሱስ የሚለውን ብቻ ደግሞ ይለምደዋል። ከሌሎች ይለምደውና ጌታ ኢየሱስ የሚለው የሌሎች፣ ጌታችን መድኃኒታችን ኢየሱስ የሚለው ደግሞ የዚህኛው። ይሄ ፈጽሞ ስህተት ነው ብዬ አምናለሁ። ጌታ ኢየሱስ የሚለውም ኦርቶዶክሳዊ አገላለጽ ማለት አሁን እንደ ምሳሌ የኛውን አነሳ ነው እንጂ ማንኛውም በመጽሐፍ ቅዱስ ላይ ያሉ አገላለጾች ኦርቶዶክሳዊ ለዛ ናቸው። ቤተክርስቲያን መጽሐፍ አላት። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን መሰረተ። በዛች ቤተክርስቲያን ውስጥ ያሉ ክርስቲያኖች ለክርስቲያኖች፣ ሐዋርያት ለክርስቲያኖች መጽሐፍን ጻፉ ለቤተክርስቲያን። ያ መጽሐፍ የቤተክርስቲያን መጽሐፍ ነው። የቤተክርስቲያን ታላቁ መጽሐፏ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ብቻ አይደለም ያላት፣ በጣም በርካታ መጽሐፍት አላት። ከሁሉም መጽሐፏ የሚበልጠው ግን መጽሐፏ የቱ ነው? መጽሐፍ ቅዱስ። So መጽሐፍ ቅዱስ የቤተክርስቲያን መጽሐፍ ነው። በመጽሐፍ ቅዱስ ላይ ያለ የትኛውም አገላለጽ የቤተክርስቲያን ለዛ የሆነ አገላለጽ ነው። ስለዚህ አንድ ጉዳይ ቤተክርስቲያናዊ ለዛ አለው ወይስ የለውም የሚባለው ክርስቲያናዊ ነው ወይስ አይደለም ነው፣ መጽሐፍ ቅዱሳዊ ነው ወይስ አይደለም ነው፣ ከጥንት ጀምሮ በአባቶች ትምህርት ውስጥ ያለ ነው ወይስ አይደለም ነው እንጂ እንደው ድምፁ ጮክ ብሏል ዝቅ ብሏል አይነትም አይደለም። ወይ ደግሞ ብዙ ጊዜ እኔ የለመድኩት አይነት አገላለጽ ነው ወይስ እሱም አይደለም። እና እንደዛ ብዬ አምናለሁ። ግን እንደዚህ አይነት አስተያየት ሊሰጡ የሚችሉ ሰዎች አሉ። ግን እኔ እውነት ለመናገር አሁንም እንደዛ የሚያስቡ ካሉ ሲጀመር የኛ ኃላፊነት ራሱ እሱ ነው። ምን በለዛ አይደለም ቤተክርስቲያን የምትመዘነው፣ በአስተምህሮ ነው። አስተምህሯን መግለጥ፣ ሰው ቤተክርስቲያንን መለየት ያለበት በለዛዋ ሳይሆን በአስተምህሯ ነው ብዬ አምናለሁ። ምክንያቱም ሰዎች ለዛዋን ይዘው የተሳሳተ ትምህርት ሊያስተምሩ ይችላሉ። አስተምህሯን ይዘው ግን ሌላ ትምህርት አያስተምሩ። ሰው ቤተክርስቲያንን ሊለያት የሚገባው በትምህርቷ ነው። ትምህርቷ ምንድን ነው? በነገረ ክርስቶስ፣ በነገረ ድነት፣ በነገረ ጥምቀት፣ በነገረ ስላሴ ላይ ትምህርቷ ምንድን ነው? ያንን ትምህርቷን ሰው በደንብ አውቆ ማንኛውንም ሰው ሲሰማ እንደው አገላለጹና ትህትናው ለዛው ሳይሆን ትምህርቱን ይመለከታል ማለት ነው። ስለዚህ ሰዎችንም እኛ የምንጥረው በሚዲያ ላይ በቃ ያንን እንዲረዱ ነው። ኦርቶዶክሳዊ አስተምህሮ የቱ ነው? ማንኛውም ነገር የሚመዘነው በአስተምህሮ ነው፣ በለዛ አይደለም። ስለዚህ በዛ አስተምህሮ ውስጥ የሆነ ሰው ግን የስ ቤተክርስቲያናዊ በቤተክርስቲያናዊ ለዛ ነው ሊናገር የሚገባው።
አይ፣ አንድ ነገር ብቻ ለመጨመር፣ ሰው የቤተክርስቲያን ሰው መመዘን ያለበት በትምህርት ነው።
ያ ካልሆነ ባለባበስ ከሆነ እንደው ከኛ ካህናት በተለየ መልኩ ሁልጊዜ በሚባል ደረጃ ልብሱን ለብሰው ጠምጥመው የሚወጡ አሉ። ማለት ሰውን ለማሳት ተሐድሶች እንደዚህ ያደርጋሉ። አሁን በየ social media እናያቸዋለን እኮ፣ እንደውም እነሱ ይመስላሉ እኮ ካለባበሳቸው ኦርቶዶክሳዊ። በልብስ ከሆነ እነሱ ሊቀበል ነው ማለት ነው።
አይመስሉም፣ ወስደው ነው ሰርቀው ነው እንጂ እኮ።
አዎ፣ ይዘው ወጥተው ያንን ያደርጉታል። ስላመኑበት አይደለም፣ ኦርቶዶክሳውያንን ለማሳሳት ነው። ኦርቶዶክስ ናቸው ተብሎ እንዲታመን ዋናው የሚያስፈልገው ይሄ ነው። ከልብስ የዘለለ ሚዛን ያስፈልጋል። ቤተክርስቲያን በልብስ መዝና አታውቅም። ለአማኟ ለአገልጋዩዋ ልብስ ትሰጣለች። ሚስጥራትን ያዘለ ጥምጣሙ፣ አለባበሱ፣ ካባው የራሱ የሆነ ሚስጥር ያለው፣ ያ ግን የሚሰራው በቤተክርስቲያን ውስጥ እስካሉ ጊዜ ድረስ ብቻ ነው። ሲወጡ ሚስጥሩን ይዞ አይደለም የሚወጣው። በቃ ሚስጥሩ እዚህ ነው ያለው በቤተክርስቲያን ውስጥ እንደመሆኑ ማለት ነው። እነሱ ግን ይዘው ሲወጡ ሌሎችን ለማሳሳት ነው። ምዕመኑ የሚመዝነው በልብስ ከሆነ እነኛን ሊከተል ነው። በአነጋገር ከሆነ እነኛም አነጋገሩ አላቸው። አንዳንዶቹ በተሻለ የጉባኤ ቤት ገብተው የተማሩ መሪጌታ የነበሩ እንደዚህ የነበሩ ናቸው። ስለዚህ ለዛውን እናይባቸዋለን። ግዕዙን ይጠቅሱታል፣ አባቶችን ይጠቅሳሉ። ስለዚህ okay እነኚህ ኦርቶዶክስ ናቸው ብሎ ሊከተል ነው ማለት ነው። ከዛ ባለፈ ግን በትምህርት ከሆነ፣ በቤተክርስቲያን ትምህርት ከሆነ ምንም ይልበስ ለዛው ምንም ይሁን ኦርቶዶክሳዊው ሌላ ኦርቶዶክሳዊ የሆነና ያልሆነውን አበጥሮ ያውቃል። ትልቁ ስኬት ይሄ ነው። ራሱን ሆኖ ነው የሚቀርበው። መምህር አይደለሁም፣ ካባ ደርቤ አልወጣም። ምንም ሌላ ነገር መምሰል አይጠበቅም። እኔን ሆኜ እወጣለሁ፣ የማውቃትን አካፍላለሁ። እዛም ያለው ሰው ሁሉም ራሳችን ሆነን ነው የምንወጣው። ስለዚህ እነሱ የሚጠብቁት ከመምህራን ነው፣ የተለመደው ያ ስለሆነ እንደ መምህር እንድንሆን ይጠብቃሉ። እኛ አይደለንም፣ ራሳችን ሆነን ነው የምንወጣ። ያነበብናትን ያወቅናትን ለመነጋገርና ሰዎች ይህን ቢረዱልን ብዬ አስባለሁ።
እሺ፣ አሁን እናንተ እንግዲህ እንዳላችሁኝ ኦርቶዶክሳዊ ለዛን ይዘው እንደ ኦርቶዶክስ እየተናገሩ እንደ ኦርቶዶክስ እያስተማሩ ነገር ግን በውስጣቸው ሌላ ሐሰተኛ ትምህርትን የሚያስተምሩ አስመሳዮች አሉ። እኛ ግን ዋናው እንትናችን ለዛው ላይ ሳይሆን በቃ በትክክል አስተምሮዋ ላይ ነው። የቤተ ክርስቲያንን አስተምሮ አዎ፣ እሱን ጠይቀን አስተምሮ ለዛውን በጠበቀ መልኩ መቅረብ አይችልም ወይ?
ለዛው አያስፈልግም ማለታችን
ይችላል።
እናንተ እሱን እያደረጋችሁ ነው?
እሺ፣ አሁን እሱን እኮ ነው አሁን እሱን እያደረጋችሁ ነው ስትይኝ እኔ አዎ ብዬ ነው ማምነው። ግን ሰዎች አሁን የነሱ ለዛ ምን አይነት እንደሆነ ግን አላውቅም። ለእነርሱ ግን ያ ለዛ ላይሆን ይችላል። አሁን ለዛ ምንድነው አሁን ትልቁ ችግር መሰለሽ፣ ቤተክርስቲያን ለዛ የሚባል ለዛ የቤተክርስቲያን ለዛ ማለት እንደዚህ እንደዚህ ነው የሚባል ነገር የለም። ሰው ለዛ የሚለው በቃ በለመደው ስሜት ነው የሚመዝነው
እንጂ የሆነ የምትለይበት አለ።
አዎ እረዳለሁ፣ ትክክል ነሽ። ግን የስሜት ጉዳይ ነው። እሺ።
ባነሳው ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥሩ ነው፣ ትክክለኛ አገላለጽ ነው፣ ደስ ይላል። ክብር ሰተን በዚህ ኢየሱስ ሲባል ያነጋገር ለዛው ራሱ በቤተክርስቲያናችን አለ። ኢየሱስ አይልም እንደ አደባባይ እንትን እንደሚጮሁት ማለት ነው። ያ የራሱ የሆነ አገላለጽ አለ። ኢየሱስ ስንልም ደግሞ የኛው ነው። ታምረ ኢየሱስ ኢየሱስ ነው የሚለው አይደለ? ኢየሱስ ብዬ ስል የቤተክርስቲያን አይደለም ልባል አይችልም። ጌታ ኢየሱስም ስል የቤተክርስቲያን አይደለም ልባል አልችልም። ሁለቱም የቤተክርስቲያን አጠራር። መጽሐፍ ቅዱስ ኢየሱስ ይለዋል፣ ጌታ ኢየሱስ ይለዋል። ሁለቱንም እጠቀማለሁ። እሱ ለዛ ብሎ የሚያስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሆነ ያን ሳልል ዝም ብዬ ኢየሱስ ስል ሲሰማኝ በቃ ይሄ ሰው ኦርቶዶክስ አይደለም ሊለኝ ነው ማለት ነው። ስለዚህ ችግሩ ያለው የት ነው? ለዛውን እያወጣ ያለው ሰው ጋር ነው። ለዛ ብሎ እሱ ያመነው ነገር ስላለ ማለት ነው። ስለዚህ ለዛ ማለት ያ አይደለም። ምናልባት ኦርቶዶክስን በማይገልጽ መልኩ ምናገር ከሆነ ያ ለዛ ላይሆን ይችላል። እሱን መቃወም ይቻላል። ግን ለምን ኢየሱስ አልክ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን አላልክም? ይህን ባለማለት ኦርቶዶክስ አይደለም የሚለኝ ከሆነ ይሄ ትልቅ ችግር ነው። እንደዚህ አይነት ሰዎች ትምህርት ያስፈልጋቸዋል ማለት ነው።
ኦርቶዶክስ አይደለም ሳይሆን ያው ኦርቶዶክሳዊ ለዛ እኔ አሁን ምን ዓለም ላይ ምን አይተናል? ሰዎች ከራሳቸው ተነስተው የሚገልጹበት ነገር አለ። ያው አንድ ያየሁት የጃማይካዎች ስዕል ነውና የእመቤታችንን በቃ እነሱ የፀጉራቸውን ያሳድጉ የለ እንደዛ በራሳቸው በሚቀርባቸው ነገር፣ ህንዶችን ምናምን ስናይ ደግሞ በራሳቸው መንገድ ይገልጿቸዋል። እንዲህ በስዕል እንኳን ስናይ ማለት ነውና ሰው የሆነ ለራሱ የቀረበውን ነገር በዛ መንገድ ዓለም ላይ ይጠቀማሉ። ወደ ሀገራችን ስንመጣ ደግሞ የኢትዮጵያና የኦርቶዶክስ ተዋሕዶ ሃይማኖት እንደዚህ ተሰናስለው የኖሩ ናቸው። ማለት ባህልም ሆኗል። የኦርቶዶክስ የፈጠረቻቸው ባህሎች አሉ፣ ለሀገርም ጭምር ማለት ነው። የሰጠቻቸው በዓላት አሉ፣ ትውፊቶች አሉ። ተሳስረን ነው ለሺህ ዘመናት የኖርነው ማለት ነው። እና በዛ መንገድ እንለያለን። ልክ አሁን ይህ ሰው በቃ እኛ አሁን የኢትዮጵያ ራሱ ተብሎ እኮ ሲጠራ ደስ ይላል። ኦርቶዶክስ ተዋሕዶ ከምትል ይልቅ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ ስትል ብዙ መልእክት አለው ውስጡ ላይ ማለት ነው። ግን ምን ችግር አለው፣ ዋናው የሃይማኖት ተከታይ መሆኔ ነው ምናምን ብለን ብንቀናንሰውም እንችላለን። ግን ያንን ነገር የነበረውን ነገር ይዘን አስቀጥለን ለመጪው ትውልድም ከማስረከብ፣ አሁን እነዚህ ነገሮች ከዶግማም ከመጽደቅ አለመጽደቅ ጋር ምናምን አይደለም። እንደ ሀገርም ኦርቶዶክስ ሀገር የሰራች ሃይማኖት እንደመሆኗ መጠን ገና ደግሞ ነገ ትውልድም የሚሰራው በዚህም በኩል ስለሆነ እነዚህን ነገሮች እያራገፍናቸው ዋናውን ነገር እየያዝን በሄድን ቁጥር ነገስ የኛ ደግሞ ልጆች ምን አይነት ሃይማኖት እጃቸው ላይ ይወድቃል፣ ከወንጌሉ ውጭ ያለውን ማለት ነው። እሱ እንዴት ታዩታላችሁ?
አዎ፣ አይ ግን ያው ቅድም እንዳልኩሽ ነው። ለዛ ሲባል እሱ ላይ ስለነበረ ነው መነሻችንም ሚዛን የሆነ ነገር የለም። አሁን ቅድም አንቺ የሆነ ግን አለ አልሽኝ፣ just ሰው ስሜት ነው ማለት ነው። አሁን እያንዳንዳችን ልክ የሆነ ነገር ስንሰማ የሚሰማን ስሜት ነው እንጂ ቤተክርስቲያን እንደዚህ እንደዚህ አይነት ለዛ ኦርቶዶክሳዊ ነው፣ እንዲህ እንዲህ አይነት ለዛ አይደለም ምናምን የሚባል የለም። ሰው የስሜት ጉዳይ ነው። አሁን ለኔ የኢዮቤ የነገረ ክርስቶስ አገላለጽ ክርስቲያን የለዛ ነው ልል እችላለሁ። ነው እሺ፣ እኔ እንዲህ አላስባለኝም፣ አንቺን ግን አስባለሽ ድንገት ሰው አሁን ይሄ ለዛ የምንለው የስሜት ጉዳይ ስለሆነ ሁሉም አንድ አይነት ስሜት ሊሰማው አይችልም። ግን አሁን ኦርቶዶክሳዊ አስተምህሮች በኦርቶዶክሳዊ ለዛ ነው ወይ መገለጽ ያለባቸው? Yes, of course በኦርቶዶክሳዊ ለዛ ነው መገለጽ ያለባቸው። ለዛ እያልን ያለ ነው ግን ምንድን ነው የሚለውን በደንብ በቃ ሰዎች ማወቅ አለባቸው። የቤተ ክርስቲያን ለዛ ምንድን ነው ሲባል ቤተ ክርስቲያናዊ ትምህርት ነው። በቃ ይሄ እየተናገረ ያለው ቤተክርስቲያናዊ ትምህርት ነው ወይ? የቤተክርስቲያን አባቶች ባስተማሩት መንገድ ነው ወይ የሚያስተምረው? የቤተክርስቲያን አባቶች በምን መልኩ ነው ያስተማሩት? ለምሳሌ የቤተክርስቲያን አባቶች እኔ እኔ እያሉ አያስተምሩም። በቃ የቤተክርስቲያን መጽሐፍትን ነው የሚጠቅሱት። Even ትልልቆቹ ቅዱሳን አባቶቻችን እነ ቅዱስ አትናቴዎስ እንኳን ቢሆኑ እኔ በዚህኛው መጽሐፌ ላይ እንዲህ ብዬ እንደጻፍኩት እያለ አይደለም ሌላ መጽሐፍ ላይ ሲጽፍ ማስረጃ የሚጠቅሰው፣ የቀደሙ አባቶችን ነው እንደ ማስረጃ እየጠቀሰ መጽሐፉ ላይ የሚጽፈው። ስለዚህ እኛም ወይንም ደግሞ አንድ ሰውም ኦርቶዶክስ ለዛ አለው የሚባለው አንዱ መንገድ ምንድነው? የሚያቀርባቸውን እያንዳንዱ ነገሮች ልክ የራሱ ግኝት እንደሆኑ አድርጎ ሳይሆን የቤተክርስቲያን መጽሐፍት እንደሆነ፣ የቤተክርስቲያን ትምህርት እንደሆነ እሱ ነው። በቃ ሲጀምር ከኛም የሚጠበቀው ሰዎችን ከኛ ጋር ማገናኘት ሳይሆን ሰዎችን ከቤተክርስቲያን ጋር ማገናኘት ነው። ይኸው ቤተክርስቲያን ይሄ ነው ትምህርቷ፣ ተመልከቱት፣ ተገናኙ ነው ባጭሩ። ሰው ይኸው ቤተክርስቲያን በመጽሐፍቶቿ እንዲህ ነው የምታስተምረው፣ ይኸው ቤተክርስቲያን በሃይማኖተ አበው መጽሐፏ እንዲህ ነው የምታስተምረው። ሰዎች የቤተክርስቲያንን የራሷን ትምህርት ያገኛሉ ማለት ነው። ያ ደግሞ የሚያገኙት ትምህርት ኦርቶዶክሳዊ ነው፣ አስተምሮም ኦርቶዶክሳዊ ነው፣ ለዛውም ኦርቶዶክሳዊ ነው እና ከዛ አንጻር ብናየው ጥሩ ነው።
እንደ አንድ እዚህ ላይ የምጨምረው ባህላዊ ሃይማኖት የለንም። ሃይማኖታዊ ግን ባህሎች አሉ፣ ሃይማኖታዊ የሆኑ ማለት ነው። ያ ተጠብቆ መኖር አለበት። ምንም ጥያቄና መልስ የለውም። ኢትዮጵያ የታሰረችበት ገመድ እርሱ ነው። ሌላው ዓለም ላይ በቀላሉ የተቀበሏቸውን አላስፈላጊ ነገሮች ኢትዮጵያ መቀበል ይከብዳታል። ምክንያቱም የተሰራችው በዚች ቤተክርስቲያን ስነ ልቦና ስለሆነ ማለት ነው። እና ብዙ ዓለማውያን ከላይ እስከታች ይህን ስነ ልቦና ማጥፋት ይፈልጋሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ያልሆነ እንኳን ስነ ልቦናውን የያዘ አለ። ሀገሪቷ ከመሰራቷ አንጻር በዚች ቤተክርስቲያን ማለት ነው። እና ይሄ ተጠብቆ መኖር አለበት። ይሄ ሲባል ደግሞ ምን ምንድን ነው የሚለውም ደግሞ ተለይቶ መታወቅ አለበት። እንደው ቅድም እንዳልነው አይነት ሙግት ተነስቶ ይሄኛውን ለመጣል የሚሞከር ከሆነም ስህተት ነው።
እሺ፣ ሌላው ደግሞ አንድ ማስተውለው ነገር ክርስቲያን የሚለው ላይ በደንብ እናንተ አጽንኦት ትሰጡታላችሁ። ያው ክርስትና እንደሚታወቀው በራሱ በጌታችን የተመሰረተ ሃይማኖት ነው። ግን ደግሞ በዘመን ሂደት ውስጥ ብዙ አይነት ክርስትናዎች ተፈጠሩ። አንድ የነበረው ክርስትና ያው አሁን ተከፋፍሎ በክርስትና ስም ብዙ አሉ አይደለ? የተለያዩ። እነሱን እንዴት ነው የምታዩቸው እናንተ? አሁን ብዙ ጊዜ ክርስቲያን የሚለውን ነገር በደንብ ጠቅልላችሁት ነው የምትናገሩት እና እዛ ውስጥ እንግዲህ ካቶሊክም ፕሮቴስታንትም ሌሎችም አሉ መሰለኝ እና እንዴት ታዩታላችሁ እናንተ ክርስቲያን የሚለውን ጽንሰ ሀሳብ አሁን በዘመናቸው ካለው አንጻር?
እሺ፣ ክርስቲያን ማለት ያው የክርስቶስ ተከታይ ማለት ነው። ለመጀመሪያ ጊዜ ደቀ መዛሙርቱ በአንጾኪያ ክርስቲያን ተባሉ ይላል።
የሐዋርያት ሥራ ምዕራፍ 11 ላይ። እና የክርስቲያኖች መጠሪያ ነው ክርስቲያን። ዓለም ክርስቲያን የምትላቸው እጅግ በጣም በርካታ ቤተ እምነቶች አሉ። ሰዎችን ክርስቲያን የምታደርገው ግን ቤተክርስቲያን ናት። ያቺ በክርስቶስ የተመሰረተችው ቤተክርስቲያን ናት። ሰዎችን ክርስቲያን፣ የጌታ ደቀ መዝሙር፣ የጌታ ተከታይ የምታደርገው ያቺ ቤተክርስቲያን ናት። ሰው ክርስቲያን ማን ነው የሚለውንም የምትነግረን ዓለም ሳትሆን ቤተክርስቲያን ናት። ቤተክርስቲያናችን ደግሞ ክርስቲያን ብላ የምትጠራው በዚች ቤተክርስቲያን ውስጥ የተጨመሩትን ብቻ ነው። ክርስቲያን የኛ ብቻና ብቻ መጠሪያ ስም ነው ብዬ አምናለሁ። እና ክርስቲያን ስንልም ከዚች ቤተክርስቲያን ውጭ ያሉትን በሙሉ ፈጽሞ አንጠራቸውም፣ ሊጠሩም ይገባል ብለን አናምንም። እንደውም ብዙ ጊዜ በዚህ ምክንያት የሌላ ቤተ እምነቶች ደስ ሲላቸው ሳይሆን አለመግባባት ብዙ ጊዜ ተፈጥሮ ያውቃል። ለምንድነው ክርስቲያን የማትሉን እያሉ ማለት። አሁን ለምሳሌ ክርስቲያን ነው ወይስ ፕሮቴስታንት ነው ብለን ነው የምንጠይቀው አንድ ሰው ላይ ሲገባ ማለት ነው። ለምን? ፕሮቴስታንት ክርስቲያን አይደለም ብለን ስለምናምን ነው። ክርስቲያን ነው ወይስ ሙስሊም ነው እንደምንለው ክርስቲያን ነው ወይስ ፕሮቴስታንት ነው እንላለን። ውይይቶችም ሲኖሩን ክርስቲያን versus ፕሮቴስታንት ብለን ነው የምናስቀምጠው። ለምን? ክርስቲያን እንደሆኑ አናምንም። ክርስቲያን ነን ብለን የምናምነው እኛ ብቻ ነን ወይም ደግሞ በዚች እውነተኛ የጌታ ቤተክርስቲያን ውስጥ የተጨመሩ ብቻና ብቻ ናቸው ብለን እናምናለን። ግን ቅድም እንዳልኩሽ ዓለም ግን ክርስቲያን ብላ የምትጠራቸው ብዙዎች አሉ። በዚህ ምክንያት በዚህ ዘመንም በጣም በርካታ ክርስቲያኖችም እኛ ክርስቲያኖችም ብዙዎች ክርስቲያን ዓለም ክርስቲያን ስላለቻቸው ክርስቲያን ይመስሉናል፣ ወይንም ደግሞ ክርስቲያን እየተባሉ የሚጠሩ ይመስላቸዋል። ለዛ ብዙ ጊዜ ሰዎች ኦርቶዶክስ ሲባል እኛ፣ ክርስቲያን ሲባል ግን ሌሎቹንም የሚጠሩ ይመስላቸዋል። ይህ በተለይ ደግሞ በክርስቲያኖች ዘንድ ይህ አስተሳሰብ በቃ መውጣት አለበት። ኦርቶዶክሶች ክርስቲያን ብለው ሊጠሩም ሊረዱም ሕሊናቸውም ሊያውቅ የሚገባው ኦርቶዶክሶችን ብቻ ነው። ስለዚህ በደንብ አድርገን ክርስቲያን የሚለው ስም እኛን ብቻ የሚገልጽ እንደሆነ ሰዎች እንዲረዱ እንዲያውቁ በደንብ እንጥራለን። ቅድም እንዳልኩሽ live ኦቻችን ላይ ሰዎች እየገቡ ጥያቄ ሲጠይቁ ጥያቄያችን ክርስቲያን ነው ወይስ ፕሮቴስታንት ነው፣ ክርስቲያን ነው ወይስ Only Jesus ነው እያለን ነው። ክርስቲያን እንደሆነ የሚነግረን ኦርቶዶክስ ከሆነ ነው። ሰው አይ አዎ እኔ ኦርቶዶክስ ነኝ፣ አይ እኔ ክርስቲያን ነኝ ግን ፕሮቴስታንት ነኝ ሊል ይችላል። አይ ፕሮቴስታንት ክርስቲያን ነው ብለን አናምንም ብለን የምናናገረው ሰው ይህንን ነገር ሰዎች መረዳት አለባቸው ነው ባጭሩ። ቅድም ያልኩት ነገር በጣም ይያዝ። ዓለም ክርስቲያን የምትላቸው ሳይሆን ቤተ ክርስቲያን ክርስቲያን ያለቻቸው ብቻ ናቸው ክርስቲያኖች። ቤተ ክርስቲያን ደግሞ እነዚህን ቤተ እምነቶች ክርስቲያን ብላ አትጠራም። ቤተ ክርስቲያናችን ከዚች ቤተ ክርስቲያን ውጭ ያሉን ሰዎች ክርስቲያን ብላ ፈጽሞ አትጠራም። ስለዚህ ክርስቲያኖች እኛ ብቻ ነን። ለዛ ነው ይህንን ነገር ሰውን በደንብ እንዲለምደው ብዙ ጊዜ ክርስቲያን የሚለውን ቃል የምንጠቀመው።
ስለዚህ እናንተ አሁን ክርስቲያን ስትሉ ኦርቶዶክስ ተዋህዶ አማኙን ማለት ነው።
ብቻ
ያው ብዙ ጊዜ የተለመደው አሁን አቡ እንዳልከው ክርስቲያን ሲባል ዓለም ክርስቲያን ያለቻቸው በጣም ብዙ፣ አሁን እንደውም በክርስትና ስም ዓለም ላይ ስንት ጉድ የሚሰሩ ማለት ነው። እነሱም ጭምር ስለተለመደ
ያ ተለምዶ መቀየር አለበት። የሰላም ሚኒስቴር ሲመዘግብ ክርስቲያን ስላላቸው እኛም አብረን አንልም። የኛ ሚዛን መጽሐፍ ቅዱስ ነው። የሰላም ሚኒስቴር ወይም ሌላ የመንግስት ተቋም የእነሱን ቃል ነው ምስክርነት ይዞ እናንተ እንዲህ ናችሁ ሊላቸው የሚችለው። እኛ ግን ሚዛን አለን፣ የአባቶች ትምህርት አለ። ስለዚህ ክርስቲያን ለመባል የሚያስፈልገው ምንድን ነው? ለምሳሌ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ አሕዛብን ሁሉ እያጠመቃችሁ አለ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ደቀ መዛሙርቴ አድርጓቸው ሲል የኔ አድርጓቸው ነው። በጥምቀት በኩል ነው ሰዎች ወደ ቤተክርስቲያን የሚጨመሩት፣ ወደ አካሉ ማለት ነው። ወደ ክርስቶስ አካል ለመጨመር ይሄ ነው የሚያስፈልገው። የሐዋርያት ሥራ ምዕራፍ 2ም ላይ እናገኛለን። ያመኑት ልባቸው የተነካ ምን እናድርግ አሉ። በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየት ታገኛላችሁ ተባሉ። ከዛን ወደ ቤተክርስቲያን ተጨመሩ ተብሎ ተጽፏል። ስለዚህ የሚድኑት ወደዚች ቤተክርስቲያን የሚጨመሩት፣ ወደዚች ቤተክርስቲያን የሚጨመሩት አማናዊ ክህነት ባለበት፣ ሐዋርያዊ ቅብብሎሽ ባለበትና ተቀባይነት ያለው ጥምቀት ወይንም ደግሞ የቤተክርስቲያን በሆነ ጥምቀት ውስጥ ነው ክርስቲያን ለመባል ማለት ነው። ስለዚህ ክርስቲያን የተባሉት ወደ ክርስቶስ የተጨመሩት ወደ አካሉ ማለት ነው፣ ይህንን ያደረጉ ናቸው። ሌሎቹ ይህን አድርገዋል ብለን አናምንም። ፕሮቴስታንቲዝም ቢጠመቅ ጥምቀቱ ከሻወር ያለፈ ነው ብለን አናምንም። ምክንያቱም ሐዋርያዊ ክህነት የለውም፣ ሐዋርያዊ ትምህርትም የለውም። ስለዚህ ሐዋርያዊ የሆነ ጥምቀትን ወይም የጌታ የሆነውን ጥምቀት ተቀብሏል ብለን አናምንም። ስለዚህ እነሱ ነን ቢሉ እኛ ሚዛናችን መጽሐፍ ቅዱስ ስለሆነ የቤተክርስቲያን የአባቶች ትምህርት ስለሆነ ናችሁ ብለን ልናጸድቅ አንችልም። ይልቁኑ ደግሞ የተለመደ መስተካከል ያለበት ነገር አለ። አሁን ክርስቲያን ሲባል ቅድም እንዳልሽው እነሱን የሚያጠቃልል፣ ኦርቶዶክስ ሲባል ደግሞ እኛ ብቻ፣ ይሄ ትክክል አይደለም። ክርስቲያን እኛ ነን፣ ኦርቶዶክሳዊ ተብለን እንጠራለን። ቀጥተኛ እምነት ስላለ ያቺው የነበረችው ክርስትና ነች ኦርቶዶክስ የተባለችው።
እነሱ ሌላ ክርስትና ሆኖ ከዛን ከነሱ ለመለየት አይደለም። የነበረችው ክርስትና እውነተኛ ስለሆነች፣ ያልተበረዘች፣ መናፍቃን ያላስተካከሏት፣ ራሷን ችላ የክርስቶስ አካል ያችው ቤተክርስቲያን ኦርቶዶክስ ተዋህዶ ትባላለች። የጌታን ሰው መሆን ይዛ ኦርቶዶክስ ተዋህዶ ትባላለች። እነሱ ክርስቲያን ነን አሉ። ቅድም እንዳልኩት ሚዛኑ መመዘኛው ሲቀርብ ክርስቲያን አይደሉም። ግን በተለምዶ ክርስቲያን ሲባል እነሱን የሚያጠቃልል፣ ለምሳሌ ኢየሱስ ጌታ ነው የሚለውን ሰጠናቸው እኮ አይደል? ይሄ መስተካከል አለበት። የነሱ ኢየሱስ ጌታ ነው የሚሉት የምርም ሐዋርያቱ የሰበኩትን ጌታ አይደለም። ስለዚህ ከነሱ ጋር አብሬ አሜን ልል አልችልም። ስለዚህ አሜን ልል የምችለው ቤተክርስቲያን ያለችኝን ጌታ ነው። ስለዚህ ቤተክርስቲያን ኢየሱስ ጌታ እንደሆነ ታስተምራለች አይደለም? አሜን እላለሁ። እነሱ ሲሉስ አልልም። ለምን? ክርስቲያን አይደለም ያን እየመሰከረልኝ ያለው። ስለዚህ ለነሱ የሰጠናቸው ነገሮች እኛ በአስተሳሰባችን ማለት ነው መቀረፍ አለበት።
ሌላው ደግሞ በተለይ አቡ በደንብ የምታነሳው ነገር አሁን የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ህብረት አለ አይደለ? የአሃት አብያተ ክርስቲያናት የሚባሉት አምስቱ ነገሮችን ከዛ ነው ከዛም አንጻር ማየት አለብን። እዚህ ጋም ነገሮችን ማየት ያለብን ከዚህ ዓለም አቀፋዊም ጭምር ከሆነው አጠቃላይ ወይም ከወንጌሉ ጋር ነው ብለህ ትላለህ እና እዚህ ጋርም ያለውን አረዳድ በደንብ ግልጽ ማድረግ ይጠበቅብናል፣ ህዝብ ምዕመኑ ጋር ካለው ማለት ነው። እና አሁን እንደዚህ አይነት ነገሮች የነበሩ ሲሰራባቸው የሚኖሩ ናቸው። ግን ምናልባት አሁን እናንተ እንደ አዲስ በደንብ ስታቀነቅኗቸው አዲስ አስተምሮችም ሊመስሉ ይችላሉ ለብዙ ላልተረዳ ሰው ሀሳባችሁን ማለት ነው። እና እንዴት ታየዋለህ አሁን ይሄንን?
አዎ፣ አሁን ያው ከዚህ ቀደም የሰሩት ቪዲዮ ነው። እዛው ላይ የተጠቀምኩትን ምሳሌ ደግሜ ልጠቀምና አሁን ስላነሳሽው እዚህ ኢትዮጵያ ውስጥ ለምሳሌ ሰሜን አካባቢ የሚሰጠውና ደቡብ አካባቢ ወይም ምዕራብ አካባቢ የሚሰጠው ትምህርት ቤተክርስቲያናዊ ትምህርት አንድ አይነት ነው። ባህላቸው የተለያየ ሊሆን ይችላል፣ ስርዓታቸው የተለያየ ሊሆን ይችላል። ስለ ክርስቶስ ኢየሱስ የሚሰበክላቸው ለምሳሌ ሰሜን ሌላ ደቡብ ሌላ ሊሆን አይችልም። አንድ አይነት ትምህርት ነው የሚማሩት። ስለ እመቤታችን ስለ ቅድስት ድንግል ማርያም የሚማሩትም ትምህርት አንድ አይነት ነው። አንድ አይነትን ትምህርት የሚማሩት እዛ ላይም እንደገለጽኩት አንድ ሀገር ስላሉ ሳይሆን አንዲት ቤተክርስቲያን ውስጥ ስላሉ ነው። አንድ አይነት ትምህርት እንዲቀበሉ ያደረገቻቸው ቤተክርስቲያን ናት። ይቺ ቤተክርስቲያን ደግሞ ኢትዮጵያ ውስጥ ብቻ አይደለም ያለችው፣ universally ያለች Oriental ክርስትና ናት። ኢትዮጵያ የዛች የ Oriental ቤተክርስቲያን local church ናት፣ የኢትዮጵያ ቤተክርስቲያን። ልክ ኢትዮጵያ ውስጥ ደግሞ ስንመጣ የተለያዩ ሀገረ ስብከቶች አሉ አይደለ? እየተከፋፈሉ የሚመጡ። ልክ እንደዛው በዓለም አቀፍ ደረጃ ደግሞ ስድስት ሲኖድ አለ። የኢትዮጵያ፣ የኤርትራ፣ የግብፅ፣ የአርመን፣ የሲሪያ እና የኢንዲያ ማላንካራ። So እነዚህ አምስቱ መንበሮች ዓለም አቀፍ አንዲት church Oriental ኦርቶዶክስ ቤተክርስቲያን ናት። So የኢንዲያ ማላንካራ ክርስቲያኖች የኔ እህትና ወንድሞች ናቸው። የኔ ቤተክርስቲያን ውስጥ ነው ያሉት። ያቺን ቤተክርስቲያን የኔ ቤተክርስቲያን ናት። የግብጽ ቤተክርስቲያን የኔ ቤተክርስቲያን ናት። ለግብጾችም ይቺ ቤተክርስቲያን የእነርሱ ቤተክርስቲያን ናት። ምክንያቱም ቤተክርስቲያን universally አንዲት ቤተክርስቲያን ናት። ልክ እንዴት ማለት ነው መሰለሽ፣ ደቡብ ላይ ያለ አንድ ሰው ሰሜን ውስጥ ያለችው church ቤተክርስቲያን የእሱም ቤተክርስቲያን ናት አይደለ? Yes። ለዚህ ነው በቃ እያንዳንዳችን ክርስቲያኖች የትም ሀገር ወዳለችው ቤተክርስቲያን ሄደን ተሳልመን ጸሎት አድርገን የምንመጣው ለምንድን ነው? የኔ ቤተክርስቲያን ስለሆነች ነው። በምትሰራበት ቦታ የቤተክርስቲያን ማንነት አይለይም። ስለዚህ ኢትዮጵያ ውስጥ ትኑር፣ ግብጽ ውስጥ ትኑር፣ ያቺ ቤተክርስቲያን አንዲት የጌታ ቤተክርስቲያን እስከሆነች ድረስ፣ በዚች ከጥንትም ጀምሮ በመጣው apostolic succession ውስጥ ያለችው Oriental እስከሆነች ድረስ የኛ ቤተክርስቲያን ናት። So ሰዎች ይህንን ነገር በደንብ በደንብ ሊያውቁት ይገባል። ማለት እውነተኛው ክርስትና ኢትዮጵያ ውስጥ ብቻ ያለ አይደለም። ግብጾች ትክክለኛ እውነተኛው ክርስቲያን ናቸው፣ ካፕቲክ ኦርቶዶክስ። አርመን ትክክለኛ ኦርቶዶክስ ክርስቲያኖች ናቸው። ኢንዲያ ማላንካራ፣ ሲሪያ፣ ኤርትራ ትክክለኛ ኦርቶዶክስ ተዋህዶ፣ በኦርቶዶክስ ተዋህዶ የሚያምኑ፣ ኦርቶዶክስ ተብሎ የሚጠሩ ተዋህዶ በሚለውም Miaphysitism እምነታቸው ነው፣ ያምናሉ በተዋህዶ። በእያንዳንዱ መሰረተ እምነት ትምህርቶቻችንም አንድ አይነት ነው ያለን። ስርዓት ሊለያይ ይችላል። ቅድም እንዳልኩሽ even ኢትዮጵያ ውስጥ እንኳ ሰሜንና ደቡብ ላይ የተለያየ ባህል፣ የተለያየ ስርዓት ሊኖራቸው ይችላል። So ኢትዮጵያና ህንድ አንድ አይነት ስርዓት ሊኖራቸው ይችላል ማለት ከባድ ነው እና የተለያየ አይነት ስርዓት ሊኖራቸው ይችላል፣ የተለያየ አይነት አገላለጽ ሊኖራቸው ይችላል። ግን በትምህርት ደረጃ Oriental ኦርቶዶክስ አንዲት ስለሆነች ሰዎች ያንን በደንብ በደንብ መገንዘብና መረዳት አለባቸው።
እሺ፣ አሁን ይሄ ማህበራዊ ሚዲያው ለምሳሌ ዘመን የሰጠን ነገር ነው። ዘመን የሰጠን ጸጋም እዳም ነው እንዳጠቃቀማችን ማለት ነው እና ለቤተ ክርስቲያንም ደግሞ ትልቅ ግብአት ነው የሚሆነው በአግባቡ እስከተሰራ ድረስ። ዋናው የእናንተም ዓላማ እንግዲህ ነፍስን ማትረፍ ነው። ስለዚህ ይሄ ነገር ለቤተ ክርስቲያን የበለጠ የሚጠቅም እንዲሆን ከዚህ በላይ መሰራት ይኖርበታል። ማለት እናንተም ከዚህ በላይ በጠነከረ መንገድ መስራት አለባችሁ እና ያንን ለማድረግ ወይም ደግሞ ራሳችሁን ወደ ቤተክርስቲያን መዋቅር ውስጥ ለማስገባት አገልጋይ ነን መምህር ነን ብላችሁ ሳይሆን በቃ የሚዲያ ባለሙያም እኮ አንድ ሙያ ነው ማለት በቃ በቲክቶክ እንደዚህ አይነት አዲስም እንትን እኮ ሊፈጠር ይችላል። የግድ ሰባኪ መምህር ላይ ግን ይሄንን ጥቅም ይዛችሁ ወደ ቤተክርስቲያን ለቤተክርስቲያን በቀጥታ እንዲሆን ጥቅሙ ወደ ቤተክርስቲያን መዋቅር ወይም የእሷን ከለላ ለማግኘት ምን አይነት እንቅስቃሴ እያደረጋችሁ ነው? ወይስ አድርጋችኋል? ወይስ ሀሳብ አላችሁ? እሺ።
አንደኛ የመጀመሪያው የትኛውም social media ለቤተክርስቲያን ይጠቅማል እንዳልሽው በአግባቡ እንዲጠቅም ተደርጎ እስከተሰራበት ጊዜ ድረስ ቤተክርስቲያን ወደ ልጆቿ መሄድ አለባት። ሐዋርያቱ ያደርጉ የነበረው ያንን ነው አይደለ? ስንሄድ ባሉበት ነው። ስለዚህ አሁን ዘመኑ ደግሞ ሰው ያለው ሁሉ social media ላይ ነው። እኛ ጋር ደግሞ ክፍተት አለ። እኛ መምህራን ጋር እንደሌላው ቤተ እምነት social media ላይ active አይደሉም አብዛኞቹ። የተወሰኑ አሉ active ኦች፣ ግን ውስን ነው። ያ መቅረት አለበት። የቤተክርስቲያን መምህራን ቢመጡ ምናልባት እንደኛ አይነቱ እዛ ጋር ላያስፈልግ ይችላል። እኛም ቁጭ ብለን መማር ሊኖርብን ይችላል። ምንድነው ጉሎ አድባር በሌለበት የሚባል ነገር አለ አይደለ? እንደዛ እንዳይሆን ስለዚህ መምህራኖቻችን ወደዛ መምጣት አለባቸው። ምናልባት የቲክቶክም ቀርቶ ደግሞ ሌላ የተሻለም ሊመጣ ይችላል። ያኔም ዘመኑን መዋጀት በየአስፈላጊነቱ ምዕመኑን ተከትሎ መሄድ ያስፈልጋል። ከእረኛ የሚጠበቀው ይሄ ነው። እኛ ደግሞ ቅድም እንዳልኩት ወንድማማቾች ነን፣ ተሰባስበን የምናውቃትን ነው የምንካፈለው። ራሳችንን ግን በእውቀት ከፍ ማድረግ እንፈልጋለን። የቤተክርስቲያንን ትምህርት በቴዎሎጂውም በምኑም ለመማር እንፈልጋለን። ያን ተምረን ራሳችንን ማሳደግ ለእኛ ስለሚጠቅመንም ጭምር ምናልባት እኛ ደግሞ አውቀን ሌሎች የምንጠቅም ከሆነ አሁን ከምናደርገው በላይ ደግሞ ማድረግ ከቻልን ለእኛ ጠቃሚ ስለሆነ እሱ እናደርጋለን። ነገር ግን እኛ የሄድንበት አጋጣሚ አልነበረም እስካሁን ወደ ቤተክርስቲያን ማለት እንዳልሽው ከለላ ለማግኘት በሚመስል መልኩ።
አዎ፣ ከለላ ለማግኘት ብቻ ሳይሆን ለምሳሌ አሁን እናንተ ተደራሽነታችሁ ማህበራዊ ሚዲያ ለሚጠቀም፣ ስልክ እጁ ላይ ላለ፣ ኢንተርኔት ላለው፣ በአጠቃላይ ከተማ ላይ ላለ ሰው ነው። ግን ደግሞ መሬት ላይ እንግዲህ ይሄ ሁሉ እውቀት የሚያስፈልገው፣ ይሄ ሁሉ መረዳት የሚያስፈልገው መሬት ላይ ያለ ምዕመን ደግሞ አለ። እሱን ለማግኘት ማለት ነው። ማለት ቤተክርስቲያን በደንብ መዋቅር ስል በሆነ እንደ ሰንበት ትምህርት ቤትም ሊሆን ይችላል፣ ትምህርትም መሬት ላይ ለመስጠት ከ social media ወርዳችሁ።
አሁን ምንድነው አሁን ሁላችንም እንኳን አንድ አይነት ደረጃ ላይ አይደለም። በቤተክርስቲያን መዋቅር ውስጥ ያሉ ወንድሞች ለምሳሌ አሉ፣ ዲያቆናት አሉ፣ በቤተክርስቲያን ትምህርትም የሚማሩ አሉ፣ በተለያየ ደረጃ የሚማሩ ማለት ነው። እና ሁላችንም አንድ አይነት ደረጃ አሁን ግን እንደምትዩ ልክ አሁን እኚህ ማህበራዊ ሚዲያ ላይ የሚያገለግሉ ወንድሞች እንደ ህብረት በዚህ አገልግሎት ላይ ጠንክረው ለመቀጠል እንደ ህብረት ግን የሆነ አይነት መዋቅር ውስጥ እሱም እንግዲህ እስካሁን የተወሰኑ እንትኖች አሉ ሊያግዙን የሚሞክሩ፣ በዚህ መልኩ ቢሆን የሚሉን በማህበራትም ደረጃ እንደዚህ አሉ። እግዚአብሔር ይርዳንና በዛ መልኩ ቢሆን ለእኛም እንዳልሽው በጣም የተሻለ በጣም ጥሩ ጎን ነው ያለው።
እንደዚህ አይነት እንቅስቃሴ ያላቸው የቤተክርስቲያን ትምህርት የሚፈልጉ ምና እነሱን የማቀፍ ስርዓት ከጅምሩ ስራ እንደ ስርዓት ቤተክርስቲያን ውስጥ ቢኖር ጥሩ ነው። ልክ ፍላጎት ያላቸውን ሌላው ዓለም ላይ እኮ ገና ወደ ኮሌጅ መግባት ሲጀምሩ ምናምን ወደ የቤተክርስቲያን ትምህርት ዝንባሌ ያላቸውን የመምረጥ ከዛን የተሻለ ትምህርት እንዲያገኙ የቤተክርስቲያን ትምህርት እንዲያገኙ የማድረግ ልምድ አለ። ያኛም ጋር ቢኖር ስለዚህ ቤተክርስቲያን ላይ ይሄ ቢለመድ ወጣቱ ቶሎ ቶሎ እየተያዘ ወደ ቤተክርስቲያን እንዲገባ፣ ምክንያቱም ወጣትነት ያው አላስፈላጊ ቦታም ለማዋል እድሜው ቅርብ አይደለ። ስለዚህ ቤተክርስቲያን ያ ስርዓቱ ቢኖር።
አዎ፣ አሁን እናንተ እንግዲህ ወጣቶች ናችሁ። እንደገና በምትሰሩት ስራ ሰዎች በጣም እንግዲህ የሚሰጡ አስተያየቶችን ምናምን ሳይ በደንብ ሰው ለእናንተ ይወዳል፣ ያመሰግናል። ይሄ ነገር እየበዛ በመጣ ቁጥር አይታወቅም እኮ ሰው ነን እና ነገ መውደቅ መሰናከል ሊመጣ ይችላል እና ከበላይ ግን አንድ የሆነ የሚጠብቀው አሁን አንዳንድ ሚዲያዎች አሉ ጳጳሳት የበላይ ጠባቂ ሆነው የሚጠብቋቸው፣ ልክ እንደዛ አይነትም ነገር እንኳን ቢኖር ማንም ሰው ሊወድቅ ይችላል፣ ሊነሳ ይችላል፣ ሊያጠፋ ይችላል። የሰውነት ባህሪ ነው እና ከዛም ከዛም ለመትረፍም ይሄ በጣም አስፈላጊ ይሆናል እንጂ ቤተክርስቲያን የግድ ዘመኑ መዋጀት ያስፈልጋታል። ነገ ኢዮብ እንዳለው ከቲክቶክም እኮ ሌላ የባሰ ነገር ደግሞ ሊመጣ ይችላል እና ብቻ እናንተም ትንሽ ጥረት አድርጋችሁ እዛ አይነት ነገር ውስጥ ቢሆንና መሬት ያለውም ሰው እኮ ያሳዝናል። እውነት ለመናገር እንደ ኢንተርኔት በጣም ብዙ ህዝብ እኮ አብዛኛው ገጠር እንደዚህ ቴክኖሎጂ ማይጠቀም ነው አብዛኛውን በቁጥር እንደው ብንመዝነው ማለት ነው። ስለዚህ እዛ ጋርም ይሄ ነገር መድረስ ስላለበት ነፍስ ማዳን ስለሆነ ትልቁ ተልእኮ ማለት ነውና አሁን እናንተ በዚህ በምታገለግሉት አገልግሎት የመጨረሻ መዳረሻችሁ ምንድን ነው? ወይም ደግሞ ነገ ምን እንዲሆን ትፈልጋላችሁ? አላማችሁ ምንን ማየት ምንን መፍጠር ነው?
ቤተክርስቲያናችን በተለይ አሁን እንደ ቤተክርስቲያናችን አቅም ኢትዮጵያ ውስጥ እኔ ሌላ እምነት በተለይ ደግሞ በስፋት ሌላ እምነት ያለበት ቦታ ሳይ እንዳልተሰራ ነው ማምነው፣ ወይንም ደግሞ ቢኖር እንኳን ስራው አነስተኛ እንደሆነ ነው ማምነው። ምክንያቱም ጥልቅ የሆነ ትምህርት በጣም ሊቃውንት ለየትኛውም ዓለም መትረፍ የሚችሉ ሊቃውንት ያሉባት ሀገር ነች። ስለዚህ እውነታውን ስናየው ይቀራል ማለት ነው። ስለዚህ ማየት የምፈልገው ከጫፍ እስከ ጫፍ ኢትዮጵያ ብቻ ሳይሆን አሉ ሌሎችም አይደለ እዚህ አፍሪካ ውስጥ ሆኖ ኦርቶዶክሳዊነት እየሰፋባቸው ያሉ እንደዛ ኢትዮጵያ ውስጥም እንደዛ አይነት እንቅስቃሴ ሰው ሁሉ ቤተክርስቲያን የሚያውቅበት ብዙዎች ቤተክርስቲያን እንድትጠላ ያደረጉበት ዘመን ነበረ። በተለይ በተሐድሶ እንቅስቃሴ አይደለ በውሸት ቤተክርስቲያን ሰዎች እንዲጠሏት ለሀገር መጥፎ ነገር ያደረገች እስኪመስል ድረስ በፖለቲካውም በምኑም ቤተክርስቲያንን ዕዳ ለማድረግ የሚጥሩ ብዙዎች አሉ። ያ ተቀርፎ ቤተክርስቲያን ለሀገር ገጸ በረከት እንደሆነች፣ የኢትዮጵያ ቤተክርስቲያን ሀገር እንደሰራች ያደረገችው ነገር ሰው ሁሉ ተረድቶት ውለታዋ እንደ ውለታ እንዲታይላት ፈልጋለሁ። ሰዎች የቤተክርስቲያን ትምህርት በደንብ እንዲያውቁት፣ ከዛን የሆነ ሌላ ትምህርት ሲመጣ የሆነ ሰው መጥቶ ይመልስልኝ የሚል ምዕመን ባይኖር መርጣለሁ። እግዚአብሔር ፈቅዶ በደንብ ተሰርቶበት ምዕመን ሁሉ የቤተክርስቲያን ትምህርት አውቆ መላሽ ቢሆን፣ ሌሎች እህት አብያተ ክርስቲያናት እንደምናየው ግብጽ ብንሄድ የትኛውም መነኩሴ የትኛውም ወጣት የቤተክርስቲያን ትምህርት ያውቃል። ቴዎሎጂ በደንብ የተማሩ ይበዛሉ። ስለዚህ ጠንክረዋል። ምናልባት እነሱን ያጠነከራቸው መመታታቸው ሊሆን ይችላል። በቁጥር አንሰዋል፣ ይመታሉ በየጊዜው ልክ ሚስማር ሲመታ እንደሚጠብቀው። ምናልባት እኛ ደግሞ ምቱን ምት አለ፣ ምቱ ግን እየገባን አይደለም ብዬ አስባለሁ። ቢገባን የበለጠ እንጠነክራለን እና ቤተክርስቲያን ውለቷ እንዲታሰብ አንድ፣ ትምህርቷ ደግሞ ከምንም በላይ ሰዎች ጋር ሁሉ እንዲደርስ፣ ዓለም ጋር ሁሉ እንዲደርስ ፈልጋለሁ እና እኛም ደግሞ በተሻለ እኛምና እንደኛ አይነቶች ሌሎችም ወደ ተሻለ ትምህርት አድገው በተሻለ መልኩ ደግሞ ቤተክርስቲያንን ብናገለግል ብዬ እመኛለሁ።
አዎ፣ ያው እኔም የተለየ እንትን የለኝም። አሁን መጨረሻው ምንድን ነው ሲባል መጨረሻ የለው። ቤተክርስቲያን ተልእኮ እስከ ዓለም ፍጻሜ ነው። ሰው ሁልጊዜም የሚቀጥል ነው። ከጌታ ጀምሮ ሰዎችን እያስተማረች እያጠመቀች ዛሬ ደርሳለች። ከዛሬም እስከ ዓለም ፍጻሜ ሁልጊዜም ሰዎችን እየጨመረች ትቀጥላለች። ሰው በየዘመናቱ የሚነሱ በጣም በርካታ ሰዎች አሉ። ቤተክርስቲያን በየዘመናቱ እነዛን ሰዎች የመጨመር ኃላፊነት አለባት፣ የቻለችውን ያህል ማለት ነው። በቃ በዚህ ዘመን በጣም ብዙ ሰዎች አሉ። የቻለችውን ያህል ምዕመናንን ማርካ የጌታ የማድረግ ተልእኮ አላት። ሰው በዚህ ተልእኮ ውስጥ እያንዳንዱ ምዕመን ደግሞ የራሱ ድርሻ አለው። እያንዳንዱ ምዕመን አሁን እዚህ ሚዲያ የምንጠቀም እኛ ወንድሞች ብቻ ነን ብዬ በፍጹም አላስብም። ሰው ክርስቲያን እስከሆነ ድረስ ይህ ኃላፊነት አለበት የሚጠበቅበትን የማድረግ ማለት ነው። እኔ ይኸው ሚዲያ ላይ ልናገር እችላለሁ። ያንቺን ቤትሽ ውስጥ ያለች አክስትሽን ለምሳሌ እኔ አላገኛትም ሚዲያ ማትጠቀም ከሆነ ማለት ነው። ሰው አንቺ የምትጠቀሚ ከሆነ እኔና ከኔ አንቺ ከኔ የወሰድሽውን የሆነ ነገር አክስትሽን ማካፈል የአንቺ ድርሻ ይሆናል ማለት ነው። እህት ወንድሞቻቸውን ማካፈል የእነርሱ ድርሻ ይሆናል ማለት ነው። ሰው እያንዳንዱ ክርስቲያን ከራሱ የሚጠበቅበት ነገር አለ። ምን ለማድረግ በዚህ ዘመን ሰዎች ይችን ቤተክርስቲያን ተረድተውና አውቀው ወደዚች ቤተክርስቲያን እንዲጨመሩ፣ ምዕመናንም በቤተክርስቲያን ውስጥ ያለው ምዕመናንም እምነታቸውን አውቀውና ተረድተው እንዲመላለሱ። ከተወሰነ ጊዜ በፊት እኮ ማለት አሁንም በዛ time ም ሆነ አሁን የእውቀት ደረጃቸው እንደው እንዲህ ተለክቶ በዚህ ልክ ምናምን የሚባል የለም። ግን በጣም በብዛት ግን በምዕመናን ደረጃ ያለን ማለት ነው ያን ያህል የቤተክርስቲያንን ትምህርት ቀርበንም አንማረውም ነበረ፣ በደንብም አናውቀውም ነበረ። መጽሐፍ ቅዱስንም ያን ያህል እማናነብ ብዙዎች ነበርን። በጣም በርካታ የሚያነቡ ነበሩ፣ የማያነቡም ደግሞ በዛው ልክ በጣም በርካታ ምዕመናን ነበሩ። እኛ ስለማናነብ ሌሎች ሰዎች ከኛ የበለጠ መጽሐፍ ቅዱስን የሚያውቁት ይመስለን ነበር። ከቤተክርስቲያናችን ውጭ ያሉ ሰዎች በቃ ትክክለኛ የእግዚአብሔርን ቃል የሚያውቁ እነሱ ሁልጊዜም ይዟ ስለሚዞሩ ብቻ እነሱ ከኛ በላይ የእግዚአብሔር ቃል እውቀት ያላቸው ይመስለን ነበር። ግን ይኸው መጽሐፍ ቅዱስን ወጣቶችን በዘመናቸው ዘመኑ ባመጣው ሚዲያዎች እየተጠቀሙ መጽሐፍ ቅዱስን እየገለጡ መመልከት ሲጀምሩ ምን ያህል ይዘውት ይዞሩታል እንጂ የእግዚአብሔርን ቃል እንደማይቀበሉት፣ ምን ያህል ለገዛ ሀሳባቸው እንደሚያጣምሙት እየተረዱ ነው። ይሄ መረዳት ደግሞ በክርስቲያኖች ሁሉ ዘንድ ሊኖር ይገባል። ክርስቲያኖች ሁሉ የእግዚአብሔር ቃል የኛ መጽሐፍ እንደሆነ፣ መጽሐፍ ቅዱስንም ደግሞ በትክክለኛ የእግዚአብሔር ሐሳብ የሚረዱት እኛ ክርስቲያኖች ብቻ እንደሆንን ሰዎች ሊያውቅ ይገባል። ከቤተክርስቲያናችን ውጭ ያሉ ሰዎች የእግዚአብሔርን ቃል እንዴት እንደሚያጣምሙ ክርስቲያኖች ሊያውቅ ይገባል። ክርስቲያን ላልሆኑ ሰዎችም ደግሞ ያንን እያሳወቁ ሰዎችን ወደ ቤተክርስቲያን የመማረክ ኃላፊነት አለባቸው።
ያው ጥያቄዎችን እየጨረስኩ ነው፣ ግን በመጨረሻ አሁን እናንተ ያው ቅድም ብለናል፣ ሰውንን የተለያየ ስህተት ልንሰራ እንችላለን። ማንኛችንም በምትሰሩት ስራ፣ በምታገለግሉት አገልግሎት የሆነ ስህተት ነው ብሎ የሆነ ሰው ቢያምንና ሊገስጻችሁ ቢሞክር ምን ያህል ክፍት ናችሁ ለዛ ነገር፣ ተግሳጽን፣ ምክርን ለመቀበል፣ ያም ሰው ሳይገባውም ከሆነ ለማስረዳት ወይም ደግሞ ስህተትም ከሆናችሁ አምናችሁ ለማሻሻል ምን ያህል ክፍት ናችሁ? ማለት አንዳንዴ ጭብጨባም ሲበዛ መጥፎ ነው አይደለ? የኛ ሰው ደግሞ አሁን አሁን social media ው አጠቃላይ ሰዎችን ይሁን ሰውን ተከታይ ሆነዋል። ብዙ ሰው ስናይ ማለት መልእክቱን ሳይሆን መልእክቱን ከግለሰቡ ጋር እናጣብቀውና በቃ ያን ሰው ለምን ተነካብኝ፣ ያን ሰው ለምን ተሰደበብኝ የሚሉ የኦርቶዶክስ ምዕመናንም ተፈጥረዋል። በፊት በሌላ ቦታ ነበር እንደዚህ ነገር የምናየው እና ያም ነገር እንደናንተ አሁን ከሚመጣባችሁ ፈተና አንዱ ይሄ ነው። ይሄ በጣም ሰው በቃ ስላስተማራችሁት ከልቡ ይወዳችኋል፣ እንደ ፍጹም አድርጎ ሊመለከታችሁ ይችላል እና ምናልባት ተግሳጽ ሲመጣ ጥፋትም ቢኖር ምን ያህል ክፍት ናችሁ?
እጅግ በጣም ክፍት ነን ለሱ። የመጀመሪያ እንግዲህ ትምህርት ላይ ብዙ ጊዜ ርዕስ ይዘንም ስንገባ የቤተክርስቲያን ሚዛን ምንድን ነው የሚለውን ብዙ ጊዜ ይዘን እንገባለን፣ ቅዱስ ትውፊትን ማለት ነው። ስለዚህ ኢዮብ የሆነ የተሳሳተ ነገር ቢያወራ ከዛን ያ የተሳሳተውን ነገር ሌላ ወንድም ቢያገኝ ወይ አቡ ቢያገኝ ሲያሳየኝ እንደ ወንድም አይቶኝ ከዛን ከቅዱስ ትውፊት አንጻር ከቤተክርስቲያን ትምህርት አንጻር የተሳሳትኩ መሆኑን ሲያሳየኝ መመለስ ካልቻልኩ አላማዬ ሌላ ነው ማለት ነው። ወይም ደግሞ ለቤተክርስቲያን ወግኜ ወይም ቤተክርስቲያንን ጠቅማታለሁ ብዬ አይደለም እዛ ጋ ያለሁት። ምክንያቱም የቤተክርስቲያን ድምፅ እየሰማው መቀበል ካልቻልኩ ክርስትናዬ ጥያቄ ምልክት ውስጥ ይገባል። ስለዚህ እዛ ያለን ወንድሞች ሁላችን አንድ ላይ ለመስራት የምንሞክር የዚህን ያክል ክፍት ነን። ጥያቄዎች ሲነሱ ወይም አንዳንድ የሆኑ ርዕሶች ሲነሱ ከበድ ያሉ ርዕሶችም ሊሆኑ ይችላሉ፣ መምህራኖች ጋር ደውለን የመጠየቅ የጉባኤ ቤት መምህራን ድረስ ከመጠየቅ ደርሰናል፣ በተደጋጋሚ ማለት ነው። ያን የምናደርገው የቤተክርስቲያን ትምህርት ከኛ የተሻሉ የሚያውቁ አባቶች የእኛን ክፍተት እንዲሞሉልን ነው። ስለዚህ ስንጠይቅ ለመማርም ጭምር ነው። ከዛን የተማርናቸው ያወቅናቸው ብዙ ነገሮች አሉ። ራሳችንን እያሳደግን ነው የምንሄደው። በዚህ ውስጥም ለመማር ክፍት ሆነን ከዛን ደግሞ ያወቅናትን ደግሞ ለማሳወቅ ማለት ነው። መሰመር ያለበትን ነገር ምንድነው? እሱ ሰዎች ነው ምን ጊዜ እና ሁልጊዜም እዛም እንለዋለን ሰው ይሳሳታል። ለዛ ነው መግቢያችን ላይ አንድ ሰው የቤተክርስቲያን ተወካይ ሆኖ መቅረብ አይችልም፣ ወይም ቤተክርስቲያን ወክላለሁ ማለት አይችልም።
በነገራችን ላይ አሁን የግል ተከታይ ሲባልና የተለያዩ ሰዎች እንደው መርጦ መውደዱ እኔ ለይተን ልናይ ይገባል ብዬ አስባለሁኝ። ሰዎች የእግዚአብሔርን ቃል የሚያካፍሏቸውን ሰዎች አንዳቸው ከአንዳቸው የተሻለ ቢወዷቸው በጣም ጤናማ የሆነ ስሜት ነው ብዬ አስባለሁ። እኔ ለምሳሌ በጣም በርካታ መምህራን ቤተክርስቲያናችን አሉ። እጅግ በጣም አብዝቼ የምወዳቸው መምህራን አሉ፣ ጥቂቶች ማለት ነው። በጣም በርካታ መምህራን አሉ። ሁሉንም በአንድ አይነት ስሜት ነው የምወዳቸው ማለት አይደለም። አብዝቼ አንድን መምህር እወዳለሁ ማለት ግን የእርሱን ትምህርት የቤተክርስቲያን ትምህርት አይመዘንም፣ እሱ ያለውን ሁሉ የእግዚአብሔር ቃል በቃ ትክክል ነው ብዬ እቀበላለሁኝ ማለት ደግሞ አይደለም። ሰዎች የእግዚአብሔርን ቃል በቃ ከሚያካፍሏቸው ሰዎች የበለጠ ሊወዱት የሚችሉት ሊኖር ይችላል።
አሁን ለምሳሌ በዚህ ቅድም ወንድሜ ባነሳው ክፍል ላይ የተነሳው አለመግባባት ምንድን ነው? አንዱ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ እያሉ እርስ በርስ ክፍፍል እንደ ቡድን ነገር ሰርተው እርስ በርስ እንትን ሲሉ እሱ አሁን እሱ ከባድ ነው። እሱ ከባድ ነው። እኔ የምወደው መምህር አለ ብዬሻለሁ። እሱ የሚወደው መምህር የተለያየ ሊሆን ይችላል እና አይ የኔ መምህር እንዲህ ብሏል፣ የኔ መምህር እንዲህ ብሏል እያለን ስንጣላ አስቢው። እሱ ፈጽሞ እስካሁን የለም። እግዚአብሔር እስከ መጨረሻውም እንዳይኖር ደግሞ እርሱ ይርዳል።
አሚን። እንግዲህ እናንተ በዚህ በማህበራዊ ዘመን ላይ ወጣት ሆናችሁ ይሄንን ቅድም በመግቢያ እንደጠየቅኳችሁ ይሄኛውን ነገር መርጣችሁ ሃይማኖታዊ የሆነውን ጉዳይ በዚህ ማገልገላችሁ ያው ራሱን የቻለ ጥሩ ነገር ነው። ለቤተክርስቲያንም ትልቅ ግብአት ነው። እንግዲህ ደግሞ የሚመለከታቸው አካላት ይሄንን ሀብት ለማድረግ፣ ይሄንን የቤተክርስቲያን ንብረት ለማድረግ ደግሞ ስራ ይሰራሉ ብለን እናምናለን። በእናንተ ስር ያሉ በጣም ብዙ ምዕመናን ስላሉ፣ የእናንተን ትምህርት የሚከታተሉ ብዙ ስላሉ ማለት ነው እና ያበርታችሁ፣ እስከ መጨረሻውም ፍጻሜያችሁንም ያሳምርላችሁ እግዚአብሔር። በመጨረሻ የምታስተላልፉት መልእክት ካለ?
በመጨረሻ ማስተላለፍ የምፈልገው ነገር ምንድን ነው? በተለይ ከቲክቶክ ዓለም ራቅ ብለው ያሉ ሰዎች በአንድም በሌላ መንገድ ግን information የሚደርሳቸው ሰዎች ሲያዩ እይታቸው በደንብ እዛ ላይ ያለውን አውዱን በተረዳ መልኩ እንዲሆን እመኛለሁ። ምክንያቱም አንዳንድ ሰው እንዲሁ በሰማው ብቻ የሆነ እንትን የመያዝ ነገር ስላለ እሱ ነገር ቢስተካከል፣ plus ደግሞ እዛ ጋ ያሉት ክርስቲያኖች የቤተ ክርስቲያን ናቸው። መጽናናት የሚፈልጉ፣ የቤተክርስቲያን ትምህርት ማወቅ የሚፈልጉ ሰዎች ናቸው። በጣም በሚያሳዝን ሁኔታ ስራ ላይ ሆነው በአረቡ ዓለም፣ በውጭ በተለያዩ ዓለማት ሆነው ስራቸውን እየሰሩ ግን ደግሞ ቤተክርስቲያናቸውን በአንድም በሌላ መንገድ የሚረዱ አሉ። ቤተክርስቲያን የሚያሳንጹ አሉ፣ እዛ እየሰሩ ማለት ነው። አሁን እነኚህ ሰዎች ትምህርት ያስፈልጋቸዋል። መጥተው በአካል እንዳይማሩ በውጭ ናቸው ያሉት። ስለዚህ ያላቸው አማራጭ ምንድን ነው? Social media ነው። ስለዚህ ይህን social media እነሱ የሚገኙበትም ጭምር እንደመሆኑ መጠን የቤተ ክርስቲያን ድርሻም እዛ ጋር በሰፊው መታየት አለበት። ፍሬው በጣም የሰፋ ይሆናል ብዬ አስባለሁ እና ይሄን ለማለት ነው።
ያው እኔም ከሱ የተለየ እንትን የለኝም። ያው ብዙ ጊዜ የምናፍቀውን ነገር ነው የተናገረው። መምህራን ቢመጡ እንደው በሌሎች ዓለማት even በጳጳሳት ደረጃ የራሳቸው ሚዲያ ያላቸው አባቶች አሉ፣ በሌሎች ሀገራት ማለት ነው። እና ኢትዮጵያ ውስጥ መምህራን ለሚዲያ ሩቅ ሲሆኑ ያሳዝናል። እና አሁን እንኳን እዚህ ድረስ አምጥቶ ያናገረን ይህ ማህበራዊ ሚዲያ ነው። በጣም በርካቶች እየፈሩበት ነው። ቤተክርስቲያን በብዙ እየታነጸች ነው። ሰዎች በብዙ ወደ ቤተክርስቲያን እየተጨመሩ ነው። በእነማ በጥቂት ወንድሞች አስቢው፣ የምንናፍቃቸው መምህራን ቢመጡ ደግሞ ምን ያህል ከኛ የተሻለ ብዙ ነገር ሊፈጥሩ እንደሚችሉ። እና በቃ የምንጠራችሁ እሱን ነው። ይኸው እኛ ልጆቻችሁ ከእናንተ ተምረን ጥቂትም እያስተማረን እንዲህ አይነት ለውጥ እየፈጠርን ነው። እናንተ ደግሞ ብትመጡ ከኛ በላይ መፍጠር ለቤተ ክርስቲያን ብዙ ምዕመናንን መጨመር ትችላላችሁ ነው። እና ሰው ሁልጊዜም እናፍቃለን እንዲመጡልን። እና maybe የመጨረሻ እንትን የምለው ነገር ምንድነው፣ ሚዲያ ላይ ያለውን ነገር በተለይ ሚዲያ ላይ የሚያገለግሉ ወንድሞች ከቅድም ጀምሮም እንደተባለው ወይ ተመድበን ወይ የሆነ ነገር ተከፍሎ ምናምን አይደለም። የየራሳችን የግል ሕይወት ያለን ግን የቤተክርስቲያን ነገር ስለሚያሳስበን ስለምንወደውም ቃለ እግዚአብሔርን ልናካፍል የምንመጣ ወንድሞች ነን። ስለዚህ እዛ ጋር ያለውን የእኛን intention በጤናማ መንፈስ ሰው ሊረዳ ይገባል ብዬ አስባለሁኝ። ማንም ሳይመድበን ማንም ሳይከፍለን የምናውቃትን ለክርስቲያኖች እናካፍል ብለን መተን እንደው ይቺኑ እያበረታታሽልኝ ወደ ቤተክርስቲያን ቀርቤ የበለጠ መንፈሳዊ ኮሌጅ ገብቼ ተምሬ የበለጠ እንድደርስ ማድረግ ሲገባሽ ያቺኑ ልትይኝ የምትሞክሪ ከሆነ ምን አይነት ክርስትና ነው ያስብላል። እና ሰዎች በሚዲያ ላይ የሚያገለግሉ ወንድሞችን የቤተክርስቲያን ትልቅ አካላትም እንደው በተለያየ መልኩ የሚደርሳቸው አሉ። በጥሩም በመጥፎም። በጥሩ የሚደርሳቸው እውነት ለመናገር በተለያየ አጋጣሚ ሙሉ ነገሮቻችንን የሚከታተሉ ከሆነ ነው። አብዛኞቹ ግን የተቀናጫጨ ነገር የሚደርሳቸው ከሆነ በ negative መልኩ ሊደርሳቸው ይችላል እና ያ ፈጽሞ ጤናማም አይደለም። ብቻ ግን የሚደርሳቸው በሚያግዙን መንገድ ሊያግዙን ቢችሉ ወደ ቤተክርስቲያን እኛም በማቅረብ ሊሆን ይችላል። የተለያዩ መጽሐፍትን እንድናነብ የበለጠ recommend በማድረግ ሊሆን ይችላል። በተለያየ መንገድ ሊያግዙን ይገባል ብዬ አስባለሁኝ እና ይበቃኛል።
አቡና ኢዮብ ዘሚካኤል ለነበረን ቆይታ በጣም አመሰግናለሁ።
እግዚአብሔር
እግዚአብሔር ይስጥልኝ።
እናመሰግናለን።
ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። እንደተማራችሁበት እንደምታተርፉበትም እምነቴ ነው። በሌላ መርሃ ግብር ደግመን እስክንገናኝ ቸር ቆዩ።